ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
የውጭ ምንዛሬ ወደ ሀገር ያስገባል ተብሎ በጋምቤላ ክልል 300,000 ሄክታር መሬት የወሰደው የህንዱ ካራቱሪ ኩባንያ 62 ሚሊዮን ብር የኢትዮጵያ ንግድ ባንክን ዕዳ መክፈል አለመቻሉ ታወቀ።
ድርጅቱ ከተረከበው 300,000 ሄክታር መሬት ውስጥ ለማልማት የቻለው 800 ሄክታር ብቻ ነው።
200,000 ያህሉ እስካሁን ጥቅም ላይ አልዋለም።
ኩባንያው ከቀረጥ ነፃ ያስገባቸውን ማሽኖች በማከራየትና በመሸጥ ሌላ ንግድ ውስጥ መግባቱ ነው የታወቀው።
መሰረቱን በጋምቤላ ያደረገው የህንዱ ኩባንያ ላለፉት 3 ዓመታት ገደማ የሰራው ከተቀበለው ኢምንት አይሆንም።
ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ።
ይህ ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁ ዝግጅት ነው።
ዛሬ መስከረም 22 2006 ዓመተ ምህረት ረቡዕ።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ከሳምንት በፊት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ የዓለም አቀፍ ወንጀለኛ ፍርድ ቤት ICC የአፍሪካ ባለስልጣናትን አይዳኝም በማለት ተቃውሟቸውን አሰምተዋል።
ኢህአዴግ የICC አካሄድ የተመቸው አይመስልም። ከሰሞኑ በተካሄደው 68ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ጉዳይ ላይ አጽንኦት ሰጥተው የዓለም አቀፍ ወንጀለኛ ፍርድ ቤት አይኑን ከአፍሪካ ላይ እንዲያነሳ ጠይቀዋል።
በአፍሪካ ላይ ጣልቃ መግባት ይቁም ሲሉ እኛ አፍሪካውያን ራሳችንን ልንዳኝ ይገባልን ብለዋል።
በሱዳኑ ፕሬዝዳንት መሐመድ አልበሽር ላይ የተቆረጠው የእስር ትዕዛዝ ወይንም ዋራንትና በኬንያ ፕሬዝዳንት ኡሁሩ ኬንያታ እና ምክትላቸው ዊሊያም ሩቶ ላይ እየተካሄደ ያለው የፍርድ ሂደት በተለየ መልኩ ኢህአዴግን ለምን አሳሰበው?
ነገ ጠየቅበታለሁ፣ ይሄ ፍርድ ቤት ተገድጄ ልቀርብ እችላለሁ ከሚለው ውጭ ሌላ ፍርሃት የመነጨ ከዛ ፍርሃት የመነጨ ይመስለኛል። ሌላ ምክንያቱም ልንሰጠው አንችልም። ከጉራ ፈርዳና ከቤኒሻንጉል ቅርብ ጊዜ ከንብረታቸው ከቤት ከንብረታቸው የተፈናቀሉበት ሁኔታ አለ። ይሄ ራሱ crime against humanity የሚባለው ነው። Deportation ወይንም ደግሞ ዘር ማጥራት የሚባለው ወንጀል ነው። በዚህ ሊጠየቁበት ይችላሉ። ማንም እስከ ዛሬ የተጠየቀ የለም። ነገር ግን ወደፊት አይጠየቁበትም ማለት አይቻልም። እንደውም በምሳሌነት ለመጥቀስ ቅርብ ከ2 ሳምንት በፊት በናዚ ጊዜ ወንጀል የፈጸሙ የናዚ ፓርቲ አባላት ባለፈው 15 ቀን 47 ሰዎች ተይዘዋል እና በቅርብ ጊዜ ፍርድ ቤት ይቀርባሉ።
በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ጠቅላላ ጉባኤ ከ October 12 እስከ 14 2013 ዓመተ ምህረት በዳላስ ለማካሄድ በዝግጅት ላይ ነው። ፌዴሬሽኑ በ30ኛ ዓመት ያከናወናቸውን ተግባራት ወደ ኋላ ተመልሶ በመቃኘት የነበሩ ችግሮችን በማንሳት በቀጣዩ እንዳይከሰቱ ለማድረግ ጉባኤው የመፍትሄ ሐሳብ ያመነጫል ተብሎ ይጠበቃል።
አቶ ጌታቸው ተስፋዬ የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ፕሬዝዳንት ዛሬ ከኢሳት ጋር ቆይታ አላቸው።
እንግዲህ አንዳንድ ነገሮች ለመጥቀስ እዚህ bylaw ኣችን ላይ ከዚህ በፊት አንዳንዶች እንደሰማችሁት ችግር ነበረ። እንዴት አድርገን ክለብ member ኦች ማህበርተኞቻችን ክለቦች ውስጣቸውን ችግር ሲመጣ እኛ የምንገባበት የፌዴሬሽኑ ገብቶ የሚያስተካክልበት ክፍተት ነበረው። እሱን ለማስተካከል እንሞክራለን።
ዝግጅቶቻችን በጥራት ወደ እናንተ እንዲደርሱ ማህሌት አበራ በቴክኒኩ ድርሻዋን እየተወጣች ነው።
በፕሮግራም ዝግጅት መሳይ መኮንን አብሮን ይዘልቃል።
በዜና ዝግጅት ሰለሞን ከበደ ለዕለቱ ያላቸውን ዜናዎች አዘጋጅቷቸዋል።
በ571 305 1637 ከእናንተው የደረሱ መልእክቶቻችሁ ለዛሬም ተሰናድተዋል።
በጥያቄ ያለኝ እንግዳ የአንድነት ፓርቲ የህዝብ ግንኙነት ኃላፊ አቶ ዳንኤል ተፈራ ናቸው።
ለአቶ ዳንኤል ተፈራ ከእናንተ ከአድማጮቻችን የደረሱንን ጥያቄዎች በቴክኒክ ችግር ምክንያት በድምጽ ለማቅረብ ባለመቻላችን ይቅርታ እየጠየቅን በኢሜይልና በድምጽ የደረሱንን ጥያቄዎች ለአቶ ዳንኤል አድርሰናል።
ይሄ ህዝባዊ ንቅናቄ ሊቆም የሚችለው እዚች ሀገር ላይ ለውጥና ለውጥ ሲመጣ ብቻ ነው። በዚህ ላይ እርግጠኛ ሆነን መናገር እንፈልጋለን። እርግጠኛ ሆነን ነው የምንናገረው። ይሄ ህዝባዊ ንቅናቄ ሊቆም የሚችለው እዚች ሀገር ላይ ሁላችንም በነጻነት መኖር ስንችል ብቻ ነው። ይሄ ህዝባዊ ንቅናቄ የሚቆመው ይሄ የኢትዮጵያ ህዝብ ራሱ በተደጋጋሚ እንደው በአፍ ብቻም ሳይሆን በተግባር የስልጣን ባለቤት ራሱ ህዝቡ እንደሆነ መረጋገጥ ሲችል ነው። ይሄ ህዝባዊ ንቅናቄ የሚቆመው ህዝቡ መንግስትን መፍራት ሳይሆን መንግስት የሚሆን አካል ማንኛውም ፓርቲ ህዝቡን መፍራትና ማክበር ሲችል ነው። ይሄ በዚች ሀገር ላይ በኢትዮጵያችን መረጋገጥ ሲችል ብቻ ነው የሚቆመው ብለናል። ስለዚህ በዚህ በ3 ወር ህዝባዊ ንቅናቄ የምናቆመው አይደለም፣ እንቀጥላለን።
በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁን እንድትዘልቁ በመጋበዝ ዕለቱን በማስተናገድ አብረናችሁ የምንቆየው ብሩክ ይባስና እኔም ካሳሁን ይልማ ነን።
ከሁሉም ቀዳሚው ዜና ነው። ዜናዎቹን ብርታዊት ግርማይ ወደ እናንተ ለማድረስ መስመር ላይ እየጠበቀችን ነው። ጥሩ ጊዜ እንዲሆንላችሁ እንመኛለን። ለዜናዎቹ ብርታዊት።
ጤና ይስጥልኝ አድማጮቻችን፣ ከዚህ ዋሽንግተን ዲሲ ከሚተላለፈው ኢሳት ሬዲዮ ለሰዓቱ ዜናዎች ብርታዊት ግርማይ ነኝ። በኢንቨስትመንት ስም ወደ ኢትዮጵያ የገባው የህንድ ኩባንያ ከባንክ የተበደረውን 62 ሚሊዮን ብር መክፈል ባለመቻሉ መንግስት ኩባንያውን ፍርድ ቤት ሊያቀርብ መሆኑ ተሰማ። ካራቶሪ የተሰኘው ኩባንያ ከቀረጥ ነጻ ያስገባቸውን ማሽነሪዎች በማከራየትና በመሸጥ ክስ እየቀረበበት እንደሚገኝ ሰንደቅ ጋዜጣ አስነብቧል። ከ5 ዓመት በፊት በጋምቤላ ክልል ለኢንቨስትመንት በርካታ መሬቶችን ተረክቦ የነበረው ኩባንያው ከተረከበው 300 ሺህ ሄክታር ውስጥ ያለማው 800 ሄክታር ብቻ መሆኑን ታውቋል። ምን ያህል ኢንቨስትመንት ይዞ ወደ ሀገር እንደገባ ያልታወቀው ካራቶሪ ኩባንያ ከ2 ዓመት በፊት 62 ሚሊዮን ብድር ከንግድ ባንክ ቢበደርም ብድሩን መክፈል ሳይችል ቀርቷል። በኢትዮጵያ ንግድ ባንክ ተጠባባቂ የ business development ኃላፊ የሆኑት አቶ ኤፍሬም መኩሪያ ካራቶሪ የተሰኘው የህንድ ኩባንያ ብድሩን እንዲከፍል የማግባባት ስራ ቢደረግም መግባባት ላይ መድረስ ባለመቻሉ ጉዳዩ ወደ ህግ መመራቱን አስታውቀዋል። ኩባንያው 300 ሺህ ሄክታር መሬት ለልማት ከግብርና ሚኒስቴር መሬት ተረክቦ የነበረ ቢሆንም ባለፉት 5 ዓመታት ከ800 ሄክታር በላይ ማልማት አለመቻሉን በድርጅቱ የምርት መሳሪያዎች ኃላፊ የሆኑት አቶ አለም ሰገድ አያሌው አመልክተዋል። ድርጅቱ የሰራተኞች ደሞዝ በወቅቱ እንደማይከፍልና ለጡረታና ለግብር ከሰራተኛው የሚሰበሰበውን ክፍያ በአግባቡ ለሚመለከተው አካል እንደማያስገባ መረጋገጡም ተመልክቷል። ከዚህም በተጨማሪ የኩባንያው አመራሮች በውጭ ምንዛሪ የሚያስገቧቸው ዘርና ማዳበሪያ በሀገር ውስጥ እንደሚሸጡ፣ ከቀረጥ ነፃ ያስገቧቸውን ማሽነሪዎች በማከራየትና ለሶስተኛ ወገን በመሸጥ ያልተገባ ጥቅም እንደሚሰበስቡም ተገልጿል። የካራቶሪ ድርጅት ኃላፊዎች ስለ ጉዳዩ መልስ ከመስጠት ተቆጥበዋል። የጋምቤላ ክልል ኢንቨስትመንት ቢሮ ዳይሬክተር የሆኑት አቶ ጆን ሾል ጉዳዩን አስመልክቶ ሲናገሩ የኩባንያው የስራ አፈጻጸም እጅግ ደካማ መሆኑን ተናግረው ድርጅቱ ለወረዳ እንኳን መክፈል ያለበትን የመሬት ግብር እንዳልከፈለ አመልክተዋል። የኢትዮጵያ ንግድ ባንክ ኩባንያው የተበደረውን ገንዘብ ባለመክፈሉ ባንኩ በመያዣነት የያዛቸውን ንብረቶች ወደ ማስከበሩ ስራ ፊቱን ማዞሩ ታውቋል። የኢትዮጵያ ብሔራዊ ባንክ የሙስሊሙ ማህበረሰብ ሊያቋቁም ያሰበውን ከወለድ ነፃ የሆነ ባንክ በመሻር የኦሮሚያ ኢንተርናሽናል ባንክ የመጀመሪያውን የወለድ ነፃ ባንክ አገልግሎት እንዲሰጥ ፍቃድ ሰጠ። የሙስሊሙ ማህበረሰብ በቅርቡ ዘምዘም ባንክ የሚል ባንክን ለማቋቋም አክሲዮን ተሰብስቦ ፍቃድ ለመጠየቅ ጥያቄ ቢያቀርብም የኢትዮጵያ ብሔራዊ ባንክ ፍቃድ ሳይሰጥ ቀርቷል። ባንኩ አገልግሎቱን በስራ ላይ ባለ ባንክ ማከናወን ይቻላል በሚል ነበር የሙስሊሙ ማህበረሰብ ሊያቋቁም ያሰበውን ባንክ ፍቃድ ባለመስጠት የከለከለው። የኢትዮጵያ ብሔራዊ ባንክ የመጀመሪያውንና ብቸኛውን ፍቃድ የኦሮሚያ ባንክ እንዲሰጥ ፍቃድ መስጠቱን ካፒታል ጋዜጣ ዘግቧል።
በኢትዮጵያ የፋይናንስ አገልግሎት 100 ዓመት ያስቆጠረ ዕድሜ ቢኖረውም ከወለድ ነፃ የሆነ አገልግሎት ግን ተግባራዊ ተደርጎ አያውቅም። አገልግሎቱን ለመጀመር አንድ ዓመት በላይ ፈቃድ ሲጠብቅ የነበረው የኦሮሚያ ኢንተርናሽናል ባንክ የተለያዩ ፖሊሲዎች፣ የአፈጻጸም መርሃ ግብሮችንና አደጋን ያገናዘበ የአስተዳደር ሁኔታዎችን በብሔራዊ ባንክ ጥንቃቄ በተሞላበት ሁኔታ ግምገማ እንደተካሄደበት የባንኩ ኃላፊዎች ተናግረዋል። አቶ አቢሳኖ የኦሮሚያ ኢንተርናሽናል ባንክ ፕሬዝዳንት የኢስላሚክ ባንክ መጀመር በባንኩ አንድን አገልግሎት እንደመጀመር ተደርጎ የሚታይ ሳይሆን ተጨማሪና ነፃ የሆነ የፋይናንስ ተቋምን ማቋቋም የሚፈልግ ጉዳይ በመሆኑ ብዙ ዝግጅትና የተለየ ቢሮን ማቋቋም እንደሚፈልግ ገልጸዋል። በ3 ሳምንት ውስጥም አዲሱን የኢስላሚክ ባንክ አገልግሎት ባንኩ እንደሚጀምር ኃላፊው አመልክተዋል። ባንኩ ዋና ጽሕፈት ቤትን በማቋቋምና ቅርንጫፍ ቢሮን በመርካቶ በመክፈት አገልግሎትን እንደሚሰጥ ይጠበቃል። ከዓመት በፊት ዘምዘም ባንክን ለማቋቋም ከ250 ሚሊዮን ብር በላይ ባለ አክሲዮኖች ተሰብስቦ የነበረ ሲሆን ብሔራዊ ባንክ ግን ዘምዘም ባንክ እንደ አንድ ባንክ ተቋቁሞ እንዳይሰራ ፈቃድ መከልከሉ የሚታወስ ነው። ባለ ሀብትና ታዋቂ የንግድ ሰው የሆኑት አቶ ገብረስላሴ ኃይለማርያም በቅጽል ስማቸው አለቃ ገብረስላሴ በሚል ስም የሚታወቁት ባለሀብት በሙስና ተጠርጥረው ታሰሩ። አቶ ገብረስላሴ ከ3 ወር በፊት ከታሰሩት የገቢዎች ጉምሩክ ባለስልጣናትና ባለሀብት ጋር በሙስና ወንጀል መቀላቀላቸውን ፎርቹን ጋዜጣ ዘግቧል። በአዲስ አበባ የአንድ ግዙፍ ህንጻ ኮሜት ባለቤትና የንግድ ሰው እንደሆኑ የተነገረላቸው አቶ ገብረስላሴ የቀረበባቸው የሙስና ክስ ምን እንደሆነ ባይገለጽም ከዚህ ቀደም በሙስና ተጠርጥረው ከታሰሩት የገቢዎች ባለስልጣናት ጋር ግንኙነት መኖሩን ጋዜጣው አስነብቧል። በሙስና ቁጥጥር ስር የዋሉት ግለሰብ ልጃቸው በአዲስ አበባ ትልቅና ደረጃውን የጠበቀ ካፒታል የተባለ ሆቴል እንዳለው ታውቋል። ከ2 ሳምንት በኋላ ፍርድ ቤት ይቀርባሉ የተባሉት አቶ ገብረስላሴ ተጠርጥረው የተያዙበት የሙስና ዝርዝር ለፍርድ ቤት ይቀርባል ተብሎ ይጠበቃል። ከ100 ቀን በላይ በእስር ላይ የሚገኙት የቀድሞ የጉምሩክ ባለስልጣን መስሪያ ቤት ኃላፊዎችና ባለሀብቶች የተከለከለ ፍራንኮ ቫሉታን በመጠቀም ሲሚንቶ ወደ ሀገር በማስገባትና መንግስት ማግኘት የነበረበትን የቀረጥ ክፍያ ከባለሀብቶች ጋር በመመሳጠር አሳጥታቸዋል ተብለው ክስ ተመስርቶባቸዋል። በዘመቻው 60 ባለስልጣናትና ባለሀብቶች በቁጥጥር ስር የዋሉ ሲሆን በ44ቱ ላይ ክስ ተመስርቶባቸዋል። በሳውዲ አረቢያ እስር ላይ የነበረች አንዲት ኢትዮጵያዊት በእስር ቤት ውስጥ ራሷን መግደሏን የሳውዲ መገናኛ ብዙሃን ዘገቡ። ከነሐሴ ወር ጀምሮ አሰሪዎቿን ደብድበሻል ተብላ በእስር ላይ የነበረችው ኢትዮጵያዊት አንገቷ ላይ አድርጋው በነበረው ሻርፕ ራሷን አንቃ እንደገደለች የመዲና እስር ቤት ኃላፊዎች ተናግረዋል። በቤት ሰራተኝነት ወደ ሳውዲ አረቢያ እንደሄደች የተነገረላት ስሟ ያልተገለጸው ኢትዮጵያዊት የሴት አሰሪዋን መተሻል ተብላ ለፖሊስ ተላልፋ ከተሰጠች በኋላ ወደ እስር ቤት መዛወሯም ታውቋል። መርማሪዎች ተበዳይዋን ሴት ለማናገር ሞክረው ምንም ለመናገር ፈቃደኛ ባለመሆኗ በምን ምክንያት የተባለውን ድብደባ እንደፈጸመች ለማወቅ መቸገራቸውን ቢናገሩም ከኢትዮጵያዊቷ ወገን ግን የተሰጠ መግለጫ የለም። ሳውዲ አረቢያ ከኢትዮጵያ ለመውሰድ ስምምነት አድርጋ የነበረውን 45,000 ሴት የቤት ሰራተኞች ካቋረጠች በኋላ በኢትዮጵያውያን ላይ የሚደርሰው በደል መባባሱ እየተገለጸ ይገኛል። ኢትዮጵያውያኑ በአብዛኛው የአእምሮ ህመምተኛ ናቸው እየተባለ አሰሪዎች የሚያደርሱባቸው በደል እንደማይታይላቸው በሳውዲ አረቢያ የሚኖሩ በርካታ ኢትዮጵያውያን ቅሬታ በማሰማት ላይ ናቸው። በሳውዲ የሚገኘው የኢትዮጵያ ኤምባሲ ተገቢውን ጥበቃና ክትትል አያደርግም የሚል ተደጋጋሚ ክስ ቢቀርብበትም ይህ ሁኔታ በሳውዲ አረቢያ መገናኛ ብዙሃንም ዘንድ መነጋገሪያ ሆኖ ይገኛል። አረብ ኒውስ የተሰኘው የሳውዲ አረቢያ መገናኛ ብዙሃን በየዕለቱ በአማካኝ አንዲት ኢትዮጵያዊት የቤት ሰራተኛ ወደ አእምሮ ሕክምና እንደምትሄድ ዘግቦ 90% የሚሆኑት የአእምሮ ችግር እንዳለባቸው ሐኪሞችን ዋቢ በማድረግ አስነብቧል። በደል እየደረሰባቸው ስላለውና የአእምሮ ህመምተኛ ተደርገው ስለተፈረጁት ኢትዮጵያውያን ግን የኢትዮጵያ ኤምባሲ ምንም ምላሽ ለመስጠት ፈቃደኛ አለመሆኑም ተነግሯል። ዛሬ በአዲስ አበባና በቡራዩ ከተሞች በደረሰ ከፍተኛ የእሳት አደጋ ከፍተኛ ጉዳት መድረሱ ተሰማ። በአዲስ አበባ ልዩ ስሙ ሰፈረ ሰላም እየተባለ በሚጠራው አካባቢ የተከሰተው የእሳት አደጋን ተከትሎ በ20 ደቂቃ ልዩነት ሌላ ከባድ የእሳት አደጋ በቡራዩ ከተማ መድረሱን የመንግስት መገናኛ ብዙሃን ዘግበዋል። በሁለቱ ከተሞች ላይ የደረሰው የእሳት አደጋ መንስኤ ፖሊስ ከእሳት አደጋ ሰራተኞች ጋር በመመርመር ላይ ሲሆን በአደጋው ከ20 ሚሊዮን ብር በላይ የሚገመት ንብረት መውደሙም ታውቋል። በመጨረሻም ለሚቀጥለው ዓመት ለብራዚሉ ዓለም ዋንጫ አገልግሎት ለመስጠት እድሳት ሲደረግለት የነበረው ስቴዲየም ከሰራተኞች ጥንቃቄ ጋር በተያያዘ ፍርድ ቤት ስራው እንዲቆም አዘዘ። በብራዚሏ ኩሪታባ ከተማ እድሳት ሲደረግለት የነበረው ስቴዲየም አራት የዓለም ዋንጫ እግር ኳስ ጨዋታዎችን ያስተናግዳል ተብሎ ይጠበቅ ነበር።
ትዕዛዙን ያስተላለፉት ዳኛ የስቴዲየሙ ስራ ከታቀደለት ጊዜ ዘግይቶ እየተካሄደ ቢሆንም ለሰራተኞች ከባድ አደጋ አጥሎበት ይገኛል። ዳኛዋ የስቴዲየሙ ስራ ከመቀጠሉ በፊት አዲስ ምርመራ እንዲካሄድ ትዕዛዝን አስተላልፈዋል። የእድሳት ስራ ላይ የነበሩ ሰራተኞች ከከፍታ ቦታ ላይ በሚወድቁ ነገሮችና በኮንስትራክሽን እቃዎች የመመታትና ለግጭት አደጋዎች ተጋልጠው ይሰሩ እንደነበር ዳኛዋ ተናግረዋል። በብራዚል ስቴዲየም የሚሰሩ ሰራተኞች ከባርነት ያልተናነሰ ስራን እየሰሩ እንደሚገኝ በተደጋጋሚ ስሞታ ሲቀርብ ቆይቷል። እድሳትና ግንባታ ከሚደረግላቸው ስቴዲየሞች ውስጥ አምስቱ ስራቸው ከተያዘላቸው ጊዜ በታች ዘግይቶ በመካሄድ ላይ መሆኑም ተመልክቷል። ብራዚል ለቀጣዩ ዓመት የዓለም ዋንጫ 12 ስቴዲየሞችን እያዘጋጀች እንደሆነ ይነገራል። የመክፈቻ ጨዋታው ሰኔ 12 ከሳኦ ፖሎ ወጣ ብሎ በተገነባው አዲስ ስቴዲየም ይካሄዳል ተብሎ ይጠበቃል። ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።
የኢትዮጵያ ሳተላይት ቴሌቪዥን እናንተን ለማገልገል ተመሰረተ። እናንተን በማገልገል እነሆ 3 ዓመትን አስቆጠረ። መረጃን በማቅረብ፣ በማዝናናት፣ በማስተማርና ህዝብን በማሰባሰብ የኢትዮጵያ ሳተላይት ቴሌቪዥን አሁንም ይተጋል። በአሁኑ ሰዓት በቀን በሚሊዮን የሚቆጠሩ ኢትዮጵያኖች ይጠብቁታል። ሚሊዮኖች እውነታቸውንና ምኞታቸውን እንዲናገር ይጓጉለታል። ሚሊዮኖች አፋቸው ታፍኖ ትንፋሻቸውን ለኢሳት ሰጥተውታል። ብዙዎች ደግሞ ተስፋቸውን ያዩበታል። ነገር ግን ስንቶች በአቅም ይደግፉታል፣ ስንቶች ምን ጎሏል በምን እንርዳ ይሉታል። ስንቶች የታፈነውን ህዝብ አገልግሏል ብለው ኢሳት እንዲቀጥል ይጥሩለታል። መልሱን ለርሶ ለራስዎ ትተናል። ህዝብን የሚያገለግሉ ተቋማትን ማጠናከር ከፈለጉ፣ ለብዙሃን ብለው እንደ ሻማ የሚቀልጡ ጥቂቶችን ማገዝ ከፈለጉ፣ መገልገል ብቻ ሳይሆን አካል መሆን ከወደዱ፣ ኢሳት እንዲቀጥልና ወገኖቹን እንዲያገለግሉ ከተመኙ ETHSAT website ን ይጎብኙ። ነገር ግን ዛሬ ዜና ሊሰሙ ወይም ሌሎች ፕሮግራሞችን ሊያዩ ሳይሆን ኢሳት እንዲቀጥል የራስዎን አስተዋጽኦ ሊያደርጉ ነውና ከላይ በኩል support ኢሳት የሚለውን ይጫኑ። ከዛም በየአይነቱ በሚሰጡት ምርጫ በፈለጉትና በሚችሉት መጠን ይርዱ፣ ይክፈሉ። እስከ መቼ ተገልጋይ ብቻ ሆነው ይኖራሉ? በዚህ አጋጣሚ ያለመታከት ለምትረዱ ሁሉ ኢሳት በእናንተ ምክንያት እንደቆመ አውቃችሁ ደስ ይበላችሁ። እናመሰግናለን። የኢትዮጵያ ሳተላይት ቴሌቪዥን።
ኢሳት በተራራማዋ ኮሎራዶ በማይል ሃይ ሲቲ ዴንቨር ኮሎራዶ ለምትገኙ ኢትዮጵያውያንና የኢትዮጵያውያን ወዳጆች October 6 ሁሉን ኢትዮጵያውያን ያሳተፈ ልዩ ዝግጅት ለመጀመሪያ ጊዜ የኢሳት ድጋፍ አሰባሳቢ ኮሚቴ አዘጋጅቷል። በዕለቱ ብፁዕ አቡነ መልከ ጼዴቅ፣ ሐጂ ነጂብ መሐመድ፣ አርቲስት ታማኝ በየነ፣ ድምፃዊ ሻምበል በላይነህ በተራራማዋ ኮሎራዶ በእንግድነት ይመጣሉ። እንዲሁም በስካይፕ የኢሳት ጋዜጠኛ መሳይ መኮንን ይገኛል። ቦታው በደብል ትሪ ሆቴል 4040 Quebec Street ዴንቨር ነው። ከቀኑ 2 ሰዓት ከ30 እስከ 6 ሰዓት ከ30 PM። ልብ ይበሉ፣ ከቀኑ ዝግጅት ባሻገር በምሽት የራት የመዝናኛ ዝግጅት ከ7 ሰዓት ከ30 ምሽት እስከ 1 ሰዓት AM ተዘጋጅቷል። በሰዓቱ በዚህ ቦታ ታማኝ በየነ ይገኛል። በድምፀ መረዋው ሻምበል በላይነህና ድምፃዊው ተሾመ አሰግድ በዲጄ አሌክስ ሳውንድ በመታጀብ እያዝናኑ ያመሻሉ። በ16251 East Colfax አውሮራ ኮሎራዶ በ811 በሚገኘው አዳራሽ ይጠብቅዎታል። ውሎዎትን ከኢሳት ጋር ያድርጉ።
ትኬቶቹን በሾፕ ፋስት ሞናኮና አላሜዳ መስመር እንዲሁም ዳይተንና ስድስተኛው መንገድ ላይ በሚገኙት ዳይተን ግሮሰሪ ጋዝ የኢትዮጵያ ሱቆች ያገኙታል። ተጨማሪ ማብራሪያ ሲሹ 720-212-3592 ይደውሉ ወይንም 720-278-6839 ይደውሉ። የኮሎራዶ ኢሳት ድጋፍ አስተባባሪ ኮሚቴ።
የውጭ ምንዛሪ ወደ ሀገር ያስገባል ተብሎ የተጠበቀው የህንዱ ኩባንያ ካራቱሪ ከኢትዮጵያ ንግድ ባንክ የተበደረውንም ብድር መመለስ አለመቻሉ ብዙዎቹን አስገርሟል።
በመሬት መቀራመት በብዙ ሀገራትና የፖለቲካ ተመልካቾች ትችት የቀረበበት የኢትዮጵያ መንግስት ለውጭ ባለሀብት እየሰጠ ያለው መሬት ጥቅም ላይ እየዋለ አይደለም። አንዳንዶቹም ከተባላቸው ስራ ውጪ በሌሎች ተግባራት ላይ ይገኛሉ።
በጋምቤላ እየተንቀሳቀሰ የሚገኘው የህንድ ኩባንያ ካራቱሪ 150 ያህል ቋሚና ጊዜያዊ ሰራተኞች ቢኖሩትም ደሞዝ በትክክል አለመክፈልና ግብርና ጡረታ ከሰራተኛው ተሰብስቦ በአግባቡ ለሚመለከተው አካል አለመስጠቱ ተነግሯል።
ይህንን በተመለከተ የኢሳት ሬዲዮ መረጃዎችን እያሰባሰበ ይገኛል። ባለሙያዎችንም እያነጋገረ ነው። ከሰሞኑ እንመለስበታለን።
የዓለም አቀፍ ወንጀለኞች ፍርድ ቤት ICC በዘር ማጥፋት፣ በሰብአዊ መብት ጥሰት፣ በጦር ወንጀሎች ላይ የተጠመዱ ባለስልጣናትን እያደነ ኔዘርላንድ ሄግ በሚገኘው ፍርድ ቤቱ ይገትራል።
የኮንጎ፣ የኡጋንዳ፣ የሴንትራል አፍሪካ ሪፐብሊክ፣ የሱዳን ዳርፉር፣ የኮት ዲቯር፣ የማሊ፣ የሊቢያና የኬንያ ባለስልጣናትን በር ያንኳኳው የአይሲሲ ክትትል የኢትዮጵያን ገዢ ፓርቲ እንቅልፍ ሳይነሳው አልቀረም። ኢህአዴግ በአፍሪካ ጉዳይ አይሲሲ ምን አገባው እያለ ነው። የህግ ባለሙያው ዶክተር ያዕቆብ ኃይለማርያም የአይሲሲ ጉዳይ ኢህአዴግን እንቅልፍ የነሳው ነግበኔ ብሎ ነው ይላሉ። ተከታዩ ዝግጅት እሱ ነው። ካሳሁን ይዞታል።
የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቅርቡ ኒውዮርክ ውስጥ በተካሄደው የተባበሩት መንግስታት ድርጅት ስብሰባ ላይ ICC ማለትም የዓለም አቀፉ የወንጀለኞች ፍርድ ቤት በሱዳኑ ፕሬዝዳንት መሐመድ አልበሽርና በኬንያው ፕሬዝዳንት ኡሁሩ ኬንያታ ላይ እየወሰደ ያለውን የፍርድ ሂደት በመቃወም ድምጻቸውን አሰምተዋል። በዚህ ስብሰባ ላይ ከዚህ በፊትም በተለያየ መልኩ የኢትዮጵያ መንግስት ባለስልጣናት የአይሲሲን አሰራር እየተቃወሙ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ አፍሪካ ራሷን መዳኘት አለባት በማለት ከዘረኝነትም ጋር ሁሉ በማያያዝ በአፍሪካ ጣልቃ መግባት ነው ሲሉ ተቃውሟቸውን አሰምተዋል። ይህን በተመለከተ የህግ ባለሙያ የሆኑትን ዶክተር ያዕቆብ ኃይለማርያምን አናግረናል። ዶክተር ያዕቆብ የጠቅላይ ሚኒስትር ኃይለማርያም ደሳለኝን በዚህ ስብሰባ ላይ ተቃውሞ ማሰማትና የኢትዮጵያ መንግስት ባለስልጣናት በተደጋጋሚ ይህን ጉዳይ እያነሱ መናገራቸው ምንን ያመለክታል? የኢትዮጵያ መንግስት የፈራው ነገር አለ ወይ?
ይህንን ፍርድ ቤት በመቃወም ኢትዮጵያ ሀሳቡን ገልጻለች። ይህ ፍርድ ቤት የሚዳኘው የዘር ማጥፋት ወንጀል፣ የጦር ወንጀል፣ በህዝቡ ላይ ደግሞ የሚሰራ ወንጀል ማለት crime against humanity በመሳሰሉ ነገሮች ላይ ፍርድ ቤቱ ስልጣን አለው እና ብዙ የመንግስት ባለስልጣናት ወንጀል በሚፈጽሙበት ጊዜ ያንን ወንጀላቸውን ችላ ነው እንዲባልላቸው ሁኔታውንማ አይከታተሉም። በተለይ ደግሞ የህዝብ መብት የሚጥሱ ዲሞክራሲ ባልሰፈነበት የአፍሪካ ሀገራት እነኚህ ሀገራት ነገ በኔ ነው በሚል ፍርሃት ነገ እንከሰስበታለን በሚል በምንሰራቸው በደሎችና ሰብአዊ መብት ጥሰቶች ነገ እንጠየቅበታለን ከሚል ፍርሃት ካልሆነ በስተቀር ይህ ፍርድ ቤት የሚያሰራቸው ምንም ምክንያት የለም። ፍርድ ቤቱ የሚዳኛቸው የተወሰኑ ጉዳዮች ናቸው። እነዚህ ጉዳዮች እነዚህ ወንጀሎች የፈጸሙ ባለስልጣናት ተጠያቂ ይሆናሉ። እነዚህ ወንጀሎች ደግሞ ካልፈጸሙ ተጠያቂ ስለማይሆኑ ለምን እንደሚፈሩ እኔ እርግጠኛም አይደለሁም። ደግሞም ይህንን ፍርድ ቤት የሚቃወሙት ከኢትዮጵያ በተጨማሪ ዲሞክራሲ የሌለባቸው ሰብአዊ መብት የሚደፈጠጥባቸው ሀገሮች ናቸው በአፍሪካ ውስጥ። ለምሳሌ እንደ ጋና የመሳሰሉት፣ እነ ዛምቢያ የመሳሰሉት አንድም ቀን በዚህ ፍርድ ቤት ላይ ቅሬታ ሲያሰሙ ሰምቶ አያውቅም። ኢትዮጵያ ለምንድን ነው ይሄን ያህል ያተኮረችው የሚለው እንግዲህ ፍርሃቱ ከምን እንደመነጨ ምናልባት ሁላችንም ልንገነዘብ የምንችል ነገር ይሆናል። የህዝብ መብት የሚጠብቁ የሚያከብሩ ከሆነ፣ ሰብአዊ መብት የማይደፈጥጡ ከሆነ፣ የማይቃወሙ ከሆነ ምንም የሚያስፈራቸው ነገር የለም። ፍርድ ቤት የሚያስፈራቸው ነገር የለም። የኬንያ ፕሬዚደንት በእርግጥ ምርጫ ላይ ወደ 1000 ሰዎች ተገለው ነበር። የዘር ግጭት ወይም የብሔረሰብ ግጭት ያ መንስኤ ሆኖ ወደ 1000 ሰዎች ሞተው ነበር። በዛ ምክንያት ጠቅላይ ሚኒስትሩ እና ፕሬዚደንቱና ምክትል ፕሬዚደንቱ ሰብአዊ መብት ጥሰት ወይንም ደግሞ crime against humanity በሚለው ተከሰው ሄግ ቀርበዋል። እነኚህ ፕሬዚደንት ሆነ ምክትል ፕሬዚደንት የፍርድ ቤቱ ትዕዛዝ አክብረው ፍርድ ቤቱ ቀርበዋል። የእነሱ ተቃውሞ ምንድን ነው? ፕሬዚደንቱ ስራውን ትቶ እዛ ሄግ ሊቀመጥ ነው ወይ? ይሄ እንዳይሆን ክሱ ኬንያ ውስጥ ይሁን በሚል ተገቢ ጥያቄ ነው ያቀረበው እንጂ የፍርድ ቤቱ ስልጣን አልቀበልም፣ ፍርድ ቤቱ ስልጣን የለውም፣ ፍርድ ቤቱ ያዳላል የሚል ክስ ኖሮበት አይደለም። እንደውም ኬንያኖች በእውነት እንዲመሰገኑ ይገባል። የፍርድ ቤቱ ስልጣን አክብረው ነው የቀረቡት። ወንጀሉ አልተሰራም፣ ወንጀሉን እንክዳለን አይደለም፣ እሱ ፍርድ ቤት ይዳኘው፣ እኛ ፍርድ ቤት ለመቅረብ ዝግጁ ነን ማለታቸው በሀገራቸውም ሆነ እነሱንም የሚያስከብር ድርጊት ነው።
አፍሪካ የራሷ ፍርድ ቤት አቋቁማ ራሷን መዳኘት ትችላለች። ብዙ ICC የሚተችባቸው ጎኖች አሉት። ሁሉንም እኩል አይዳኝም፣ አፍሪካውያኖች ላይ ያነጣጥራል የሚል ቅሬታ ይሰማበታልና አፍሪካ የራሷን አቋቁማ መዳኘት ትችላለች በእርሶ እይታ ዶክተር ያዕቆብ?
አሁን እንግዲህ ክሱ እርግጥ በፍርድ ቤቱ አፍሪካኖች ላይ ያነጣጥራል ነው የሚለው። ሰው የዘር ማጥፋት ወንጀል ወይንም በ crime against humanity በሰው ላይ የሚሰራ ወንጀል ወይንም የጦር ወንጀል ወይንም ደግሞ ለሰላማዊ ሰልፍ የተሰለፉ ህጻናት በአልሞ ተኳሽ ግንባር ግንባራቸው የሚለው አፍሪካ ውስጥ ብቻ ነው ያለው። አውሮፓ ውስጥ እንዲህ አይነት ነገር ሲደረግ ሰምተን አናውቅም። ኤስያም ውስጥ በጣም ባነሰ ቁጥር ነው። በዚያም ቢሆን ኤስያ ውስጥ በፍርድ ቤቱ ክስ የቀረበባቸው ሰዎች አሉ፣ መጥሪያ የወጣባቸው ሰዎች አሉ እና ለፍርድ አይቀርቡም እንጂ ሌሎችም መሪዎች በተለይ በሩቅ ምስራቅ ኤስያ አንዳንድ ክስ እንደ ሚያንማር በመሳሰሉ ክስ የሚቀርብባቸው ሰዎች አሉ። ግን እንደዚህ የፍርድ ቤቱ ስልጣን ያለው ወንጀሎች የሚፈጸሙት በአፍሪካ ውስጥ ነው። ስለዚህ እንደውም ይሄ ፍርድ ቤት በእውነት በጣም ጠቃሚነቱ ከሁሉም በላይ ለአፍሪካ ነው። አፍሪካኖች እኮ ታዳጊ የላቸውም። ሌሎቹ ዩሮፒያኖች European Union Human Rights Commission አላቸው። ሌሎችም እንደዚሁ። አፍሪካውያን ባለስልጣኖቻቸው በሚበድሏቸው ጊዜ ምንም የመከራከሪያ ወይንም መቃወሚያ የላቸውም። ይሄ ፍርድ ቤት ግን አሁን አባል ለሆኑ አፍሪካን ሀገሮች ይሄን ፍርድ ቤት አቅርበው ችግራቸውን ሊፈቱ ይችላሉ። በአፍሪካ ተመሳሳይ ፍርድ ቤት የወንጀል ፍርድ ቤት እንዲቋቋም እንደው ውጤት ያመጣል የሚለው እኔ በእውነት አይመስለኝም። የትኛው አፍሪካ ሀገር ነው ክስ ቀርቦበት አሁን ወደ እንግዲህ ፍርድ ቤት ብዙ ጊዜ አሩሻ ነው የሚሆኑት፣ ወደ አሩሻ ቅረብ ቢባል የትኛው የአፍሪካ መሪ ነው እሺ ብሎ ይሄንን አክብሮ የሚቀርብ? እንደውም አፍሪካ Human and People's Rights Commission የሚባል ፍርድ ቤት ተቋቁሟል እኮ። አፍሪካ ወንጀል ፍርድ ቤት አለ ታንዛኒያ ውስጥ፣ ግን ወደ 5 ዓመቱ ነው፣ አንድም ነገር ሰርቶ አያውቅም። Staff ኡ ደሞዙን ያገኛል። እኔ በአካልም ሄጄ አይቼዋለሁ። እና ምንም የሚሰራ ነገር የለም። አፍሪካኖች ይሄንን ፍርድ ቤት አቋቁመው መሪዎቻቸው በዚህ ፍርድ ቤት አማካይነት በሰሩት ወንጀል ተጠያቂ ያደርጓቸዋል የሚለው አፍሪካ ውስጥ የሚሆን ነገር አይደለም።
ኢትዮጵያ ውስጥ በጋምቤላ በተለይ ከዚህ ከመሬት ቅርምት ጋር በተያያዘ በርካታ ጋምቤላ አካባቢ ነዋሪዎች ከመሬታቸው ተፈናቅለዋል። እንደዚሁም የዘር ማጥፋት የደረሰባቸው አሉ። በሶማሌ ክልል ኦጋዴን ውስጥም እንደዚሁ ተደርጓል። ከዚህ ጋር በተያያዘ ኢትዮጵያውያን ባለስልጣናት ስለሚያሰጋቸው ይሆን ይሄ ፍራቻ ICCን የመቃወም በተከታታይ እንደዚህ አይነት መግለጫዎች እና እንደዚህ አይነት ጥያቄዎች የሚያነሱት የኢትዮጵያ ባለስልጣናት?
በእርግጥ ይህንን ትርጉም መስጠት ይቻላል። ሌላም ምክንያት አይታየም ከዚህ ውጭ ሌላ በእውነት ነገ ጠየቅበታለሁ፣ ይሄ ፍርድ ቤት ተገድጄ ልቀርብ እችላለሁ ከሚለው ውጭ ሌላ ፍርሃት የመነጨ ከዛ ፍርሃት የመነጨ ይመስለኛል። ሌላ ምክንያቱም ልንሰጠው አንችልም። ከጉራ ፈርዳና ከቤኒሻንጉል ቅርብ ጊዜ ከንብረታቸው ከቤት ከንብረታቸው የተፈናቀሉበት ሁኔታ አለ። ይሄ ራሱ crime against humanity የሚባለው ነው። Deportation ወይንም ደግሞ ዘር ማጥራት የሚባለው ወንጀል ነው። በዚህ ሊጠየቁበት ይችላሉ። ማንም እስከ ዛሬ የተጠየቀ የለም። ነገር ግን ወደፊት አይጠየቁበትም ማለት አይቻልም። እንደውም በምሳሌነት ለመጥቀስ ቅርብ ጊዜም ከ2 ሳምንት በፊት በናዚ ጊዜ ወንጀል የፈጸሙ የናዚ ፓርቲ አባላት ባለፈው 15 ቀን 47 ሰዎች ተይዘዋል እና በቅርብ ጊዜ ፍርድ ቤት ይቀርባሉ። ይህ እንግዲህ ወንጀል የተፈጸመው 72 ዓመት በፊት ነው። ተከሳሾቹ ደግሞ የ85፣ የ95፣ የ90 ዓመት ሽማግሌዎች ናቸው። እና ይሄ ነገር ዝም ብሎ የሚቀር ነገር አይደለም። ለወደፊትም ሊመጣ የሚችል ነገር ነው። ግን ዋናው የዚህ ፍርድ ቤት ኢትዮጵያም ጭምር ሌሎችም አፍሪካኖች በዚህ በአጽንኦት የሚቃወሙት ነገ ለሰራናቸው ወንጀሎች ተጠያቂ እንሆናለን ከሚል ፍርሃት የመነጨ ነው። ሌላ ምንም ምክንያት ሊኖረው አይችልም።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተባበሩት መንግስታት ድርጅት ስብሰባ ላይ ጥያቄውን አንስተዋል። በአፍሪካ ህብረትም በኩል እንደ የወቅቱ የአፍሪካ ህብረት ሊቀመንበር ናቸው። በሱም መንገድ እየሄዱ ነው። እንደ ሀገርም ብቻ ሳይሆን እንደ አህጉርም ይሄ ተቀባይነት ያገኛል ብለው ያስባሉ ዶክተር?
በሌላው ዓለም ተቀባይነት አያገኝም። ዴሞክራቲክ በሆኑ አፍሪካ ሀገሮች እንደነ ጋና በመሳሰሉት ተቀባይነት አያገኝም። እንደውም አልባሺር አንድ የአፍሪካ ህብረት ስብሰባ ለመከታተል ወደ ዛምቢያ በሚሄዱበት ጊዜ የዛምቢያ መንግስት የፍርድ ቤቱ አባል ነው፣ ከመጡ ይዘን እናስረክቦታለን ብለው ስላስፈራሯቸው ስብሰባው ወደ አዲስ አበባ ተዛውሮ አዲስ አበባ ካላንዳች እንቅፋት ካላንዳች እንከን አዲስ አበባ ተስተናግደው ጉዳያቸውን ፈጽመው ተመልሰዋል። ስለዚህ ተቃውሞ የሚገጥመው በሁሉም አፍሪካ ሀገሮች አይደለም። ወደፊት እንጠየቅበታለን እንጠየቃለን ብለው ከሚሰጉ ሀገሮች ብቻ ነው። ሰብአዊ መብት ያልጣሱት፣ ዴሞክራሲ አስፍነው ህዝባቸውን በስርዓት የሚያስተዳድሩ የአፍሪካ መንግስታት አልተቃወሙም። እስከዛሬ ተቃውሞ ተሰምቶ አያውቅም። እንደውም ደጋፊዎች ናቸው ማለት ይቻላል።
የ ICC አሰራር የ UN Charter ን የሚጻረር ነው። እሱን ያነሳሉ። ከ UN Charter ጋር የሚቃረን ነው ICC በአፍሪካ ጣልቃ መግባቱ ይላሉ።
ይህ እኮ ICC ከተባበሩት መንግስት ጋር ምንም የሚያገናኘው ነገር የለም። አባል ሀገራት የ ICC አባል ሀገራት በስምምነት በ treaty የመሰረቱት ነው። የተባበሩት መንግስታት ያቋቋመው ፍርድ ቤት አይደለም። ስለዚህ ነጻ ፍርድ ቤት ነው። ከተባበሩት መንግስታት ጋር ምንም የሚያገናኘው ነገር የለም። ራሱን የቻለ ነጻ ፍርድ ቤት ነው። ምናልባት ከበጀት ከመመደብ በስተቀር፣ በገንዘብ ከመርዳት በስተቀር የተባበሩት መንግስታት እንዲያ እገሌን ክሰስ፣ እገሊትን ክሰስ ወይንም ደግሞ እገሌ ላይ ፍረድ ማለት አይችልም። በዚህ ፍርድ ቤት ይሄ ፍርድ ቤት ነው። ፍርድ ቤት እንደመሆኑ መጠን ነጻ ነው።
ዶክተር ያዕቆብ ኃይለማርያም በጣም እናመሰግናለን። በዚህ በዓለም አቀፍ ወንጀለኞች ፍርድ ቤት ላይ ኢትዮጵያ በቅርቡ በተከታታይ እያሰማች ያለችውን ተቃውሞ በአፍሪካ ላይ ጣልቃ ገብነት ነው በማለት አሁንም በተባበሩት መንግስታት ድርጅት እያሰማችው ላለው ተቃውሞ ሙያዊ የሆነ ማብራሪያ ስለሰጡን በጣም እናመሰግናለን።
እሺ፣ ደህና ሁኑ።
ከቀን በአራተኛው በዕለተ ሐሙስ
ተጎፍ ያላጋሟት ሰግድ ፈረስ
ከወንድሜ ጋራ ስንጋልብ ፈረስ ካሸመነ መልስ
እኛ ወጠን የቀሪ ልገዋመታ ተጠራ
አልያዘውም ኖሮ ለጓሙን አጥብቆ
ተጎፍ ያላጋሟት ሰግድ ፈረስ
አለፈች ሕይወቱ ከፈረስ ላይ ወድቆ።
ጎብ ያለው ጎብ ያለው ጎብ ያለው አዩ።
እየጠበቀች እምዬ ከቤት እንዴት ላረዳት ነው የወንድሜ አታስደፋ ወይኔ ወይኔ ለእናቴ ልጅ ወይኔ ወይኔ ሜዳው ነው ወይ ወይ ከፈረሱ ለሞት ያበቃው ምንድነው እሱ? ወይኔ ወይኔ ለእናቴ ልጅ።
በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የፊታችን October 12፣ 13 እና 14 በዳላስ ጠቅላላ ጉባኤውን ያከናውናል። በዚህ ጠቅላላ ጉባኤ ላይ አዳዲስ አመራሮችን የሚመርጥ ሲሆን የ31ኛ ዓመት አዘጋጅ ከተማዋንም ያሳውቃል ተብሎ ይጠበቃል። ብሩክ ባስ የስፖርት ፌዴሬሽኑን ፕሬዝዳንት አቶ ጌታቸውን አነጋግሯቸዋል። ቀጥሎ ይቀርባል።
አድማጮቻችን እየተከታተላችሁ ያላችሁት ከኢሳት ሬዲዮ የሚሰራጭላችሁን ዝግጅት ነው። በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ከሁለት ወራት በፊት በዚህ በዋሽንግተን ዲሲና አካባቢው 30ኛ ዓመቱን በደመቀ መልኩ አክብሯል። በቀጣዩ ሳምንትም ከ October 12 እስከ 14 ድረስ በዳላስ በሚያካሂደው ጠቅላላ ጉባኤ ቀጣዩን አዘጋጅ ከተማ የመምረጥ እንዲሁም አመራርን የመተካት ስራን ይሰራል። አቶ ጌታቸው ተስፋዬ በሰሜን አሜሪካ የስፖርት ፌዴሬሽን ፕሬዝዳንት በቀጣዩ ሳምንት ስለሚያካሂዱት ጠቅላላ ጉባኤ ቆይታ አድርገናል። አቶ ጌታቸው በ30ኛ ዓመቱ የ University of Maryland ስለተከናወነው በማንሳት ይጀምራሉ።
የሚቀጥለው ሳምንት በምናደርገው board meeting ላይ የጎደሉትን ነገሮች ለማስተካከል፣ ጥሩ የተሰሩትን የተሻለ አድርጎ ለመስራት ብዙ ፕላን እናወጣለን። በህዝቡ መምጣት፣ በህዝቡ ጉጉት በጣም የደመቀ በዓል መስሏል። ግን ውስጣችን ብዙ አይነት የአሰራር ችግር ነበር። በዚህም የተነሳ አሁን ለምሳሌ ያህል ከ2008 ዋሽንግተን ዲሲ ካደረግነው tournament ጋር ስናወዳድረው አንዳንዶቹ ነገሮች አነስ ብለው መጥተዋል። ለምሳሌ ያህል ለመናገር የምፈልገው በ2008 ዋሽንግተን ዲሲ ውስጥ RFK Stadium ስናደርግ የገባልን ገቢ ወደ 700,000 ነበር ከበሩ ብቻ። እዚህ ግን አሁን University of Maryland ስናዘጋጅ ያገኘነው ገቢ ከበሩ ወደ 60,000 ብር ያነሰ ይሆናል። ይህም እንግዲህ ዋናው ምክንያት ያው ሁላችሁም እንደምታውቁት በ Ethiopian Day ህዝቡን መልሶብናል። በዚህ ላይ ደግሞ በጎን በጎን አንዳንድ security ዎች የሚያደርጉት ውስጡን እያስከፈሉ ያስገቡ ነበር እና ብዙ ብዙ ችግር ስለነበረ በዛ በኩል ትንሽ ቅር ብሎናል። ሌላ ግን በጣም ደስ ያለን ነገር ቢኖር ምንድነው፣ ሁሉም ነገር ሰርተን ባናስተካክለውም አንድ ነገር ያደረግነው ምንድነው፣ ወጪያችንን በደንብ አድርገን control ስላደረግነው ከገቢ ወጪ ሲመላለስ ዘንድሮ ያገኘነው ገቢ ከ University of Maryland ካዘጋጀነው ገቢ እንደው ገና በደንብ አድርጎ ኦዲት አልሆነም እና approved አልሆነም፣ ግን roughly ወይም ደግሞ እንደ አካባቢው ወደ 400,000 ብር በላይ ነፃ ገቢ አግኝተናል ከዚህ ከ University of Maryland። ይሄም እንግዲህ ሊሆን የቻለው በጥረታችን መሰረት በቻለ መጠን ወጪያችንን ለመቆጠብ ፈልገን፣ ሌላ ነገር ደግሞ ይሄ ሁሉ እንደ ትርፍ የምናየው ገንዘብ የገባው በ2008 ለምሳሌ ያህል ሼክ አላሙዲ 300,000 ብር ሰጥተው ነው። እሱ ሁሉ ተጨምሮ ነው እኛ አሁን net profit ያመጣነው ይሄንን እና በዚህ ላይ ትልቅ successful ነው ብለን ለማየት እንችላለን። ሌላው ደግሞ ያው እንግዲህ የህዝቡ አንዳንድ ነገር በተለይ food vending ኦቹ የደረሰባቸው ችግር፣ የተመለሱት ህዝቦችን ስናይ የኛ ደግሞ የአሰራር ጉድለት መዓት ነበረ። ሁሉም board member ኦች እንደ ልብ አልተባበሩንም። ይህንንም ያው የምንገመግበው ይሆናልና ምናልባት አንድ አይነት እርምጃ የምንወስድበትን ነገር ለማውጣት በዚህ በስብሰባችን ላይ እንማከራለን። በጠቅላላ ግን ሲታይ financially የ University of Maryland በጣም ትልቅ ሊሆን ይችል ነበር፣ ግን በአንዳንድ ነገሮች በተከሰቱት የተነሳ ሳይሆን ቀርቷል። ያው እንዳልኩት የኢትዮጵያ እንደተመለሰው ህዝብና በተለይ ደግሞ July 4th ላይ ኮንትራታችን እስከ 11 o'clock ብሎ ሰውን በ 9 o'clock ያስወጡብን ትልቅ ብዙ የ financial ጉዳት ፈጥሮብናል። ለእኛም ብቻ ሳይሆን ለ vendor ኦቻችን እና ይሄ ሁሉ ነገር ከ University of Maryland ጋር አንስተን እንነጋገራለን። በጠቅላላው ግን የ University of Maryland tournament በጣም successful ነው ለማለት ይቻላል።
አቶ ጌታቸው በአጠቃላይ በ University of Maryland የተከናወነው 30ኛ ዓመቱ የኢትዮጵያ ስፖርት ፌዴሬሽን ውድድር ውጤታማ ነበር ይላሉ። በቀጣዩም ከ October 12 እስከ 14 የሚከናወነው ጠቅላላ ጉባኤን አስመልክተው ሲናገሩ በዓመት ከሚያከናውኗቸው ሁለት ስብሰባዎች አንደኛው እንደሆነ አንስተው ነግረውናል። ስለ ሁለቱ የሚከናወኑ ስብሰባዎች በመናገር ይጀምሩና አጠቃላይ በሶስቱ ቀናት ጉባኤው ስለሚያካሂደው ተግባራት ይዘረዝራሉ።
ይሄ እንግዲህ ሁለት ስብሰባዎች አሉ በእኛ በአሰራር ደንባችን ውስጥ ማድረግ ያለብን በአመት። አንደኛው ያው October ላይ አሜሪካን ሀገር Columbus Day weekend በሚባለው የምናደርገው ነው። ሌላው ደግሞ July ላይ ከ tournament ኣችን በፊት የምናደርገው ነው። እነዚህ ሁለቱ የ board meeting ኦች በ bylaw ኣችን ወይም በአሰራር ደንባችን አስፈላጊነት አላቸው እና ይሄም ከዛ የተነሳ ነው። እዚህም ላይ ዋና ዘንድሮ የምናተኩረው የህጋችንን የ bylaw ኣችንን አንዳንድ ክፍሎች እስካሁን ድረስ ትንሽ ውዝግብ ስለፈጠሩ እሱን ለማስተካከል እንጥራለን እና እንደውም አሁን ይሄንን draft አጀንዳውን ስናወጣ መጀመሪያው ቀን October 12 ላይ የምናደርገው ቀኑ ሙሉ bylaw ኣችን ላይ ነው concentrate የምናደርገው። እንግዲህ አንዳንድ ነገሮች ለመጥቀስ እዚህ bylaw ኣችን ላይ ከዚህ በፊት አንዳንዶች እንደሰማችሁት ችግር ነበረ። እንዴት አድርገን ክለብ member ኦች ማህበርተኞቻችን ክለቦች ውስጣቸውን ችግር ሲመጣ እኛ የምንገባበት የፌዴሬሽኑ ገብቶ የሚያስተካክልበት ክፍተት ነበረው። እሱን ለማስተካከል እንሞክራለን። ሌላ ደግሞ ከዚህ በፊት ፌዴሬሽን ውስጥ ገብተው አገልግለው በስራ አስኪያጅነት በቦርድነት አገልግለው አንዳንድ ነገር ከቦርዱ ጋር ሳይስማሙ በትንሹም በትልቁም ወጥተው እኛን ፍርድ ቤት እየከሰሱን ጉዳት የሚያደርሱብን ሰዎች ይሄ ነገር እንዳይከሰት አሁን ያሉት board member ኦች ወይም ደግሞ ስራ አስኪያጅ ኮሚቴዎች የሚመረጡ ሰዎች በሚመረጡበት ጊዜ ይሄንን ፌዴሬሽን ቦርዱ በወሰነው decision ተቃውመን ፍርድ ቤት አንከሰውም የሚለውን ነገር ለማስፈረምና ለማስጠንቀቅ እንፈልጋለን። ምክንያቱም ባለፈው 10 ዓመታት ያው እንደሰማችሁት ብዙ ጊዜያችንን በፍርድ ቤት አሳልፈናል። ምክንያቱም አንዳንድ ስራ አስኪያጅ ኮሚቴ member ኦች በቦርዱ decision ሳይስማሙ defamation የሚባል ነገር አለ እዚህ ሀገር፣ በሱ ከሰውን አንዳንዶቹም successful ሆነዋል፣ ሌሎችም ደግሞ እንደዚሁ በጎን በድርድር ተታርቀናል እና ይሄን አይነት ነገር እንዳይፈጠርና ወደፊት ይሄ ፌዴሬሽን በሰላም እንዲቀጥል ይሄንንም ለማስተካከል እንሞክራለን። ሌላው ደግሞ ዋናው division structure፣ አሁን ሁለት division ኦች አሉ member የሆኑ፣ division 1 እና division 2 ናቸው። Division 3 አለ፣ እስከ 32 team ኦች እስኪሆኑ ድረስ division 3 ያጫወትን ወደ division 2 ያልፉታል እና ይሄንን እንደገና ማዋቀር እንፈልጋለን። ሁለቱ division ኦች ምንድነው compensation ኣቸው የሚያገኙት? ፌዴሬሽን የሚሰጣቸው ጥቅም እኩል መሆን አለበት ወይስ በ division ኡ መለየት አለበት ወይ? ይሄን ነገር በሙሉ ተከራክረን discuss አድርገን አንድ አይነት ህግ ውስጥ መክተት እንፈልጋለን እና ይሄ ዋናው ነገር ነው። ቅዳሜ ዕለት የምናደርገው ይሄን ነው። ሁለተኛው ቀን ሌላው ያው ሁልጊዜ እንደምናደርገው የስራ አስኪያጅ ኮሚቴዎችን ሪፖርት እንሰማለን። ዘንድሮ መቼም ብዙ ብዙ ነገር ሄደዋል። ብዙ ብዙ ክስተቶች ነበሩ እና ይሄ ሁሉ ነገሮች ስራ አስኪያጅ ኮሚቴዎቹ ዘጠኞቻችንም ለቦርዱ የምናቀርብበት ጊዜ ይሆናል። ከዛ በኋላ ደግሞ ከሰዓት በኋላ ያው በየዓመቱ የምናደርገውን ምርጫ እናደርጋለን። ዘንድሮ የምናደርገው ምርጫ executive committee member ኦች ወይም ስራ አስኪያጅ ኮሚቴ member ኦች የስራ ጊዜያቸው አልቋል እና እንመርጣለን። እነኚህም ተመልሰው ለመምረጥ እድል አላቸው ሁለት ሁለት term serve እስኪያደርጉ ድረስ። እነኚህም እንግዲህ አንደኛው ኦዲተር ነው፣ internal auditor፣ ሁለተኛ የህዝብ ግንኙነት ኃላፊው ነው፣ PR officer ኡ፣ ሶስተኛው business manager ኡ እና አራተኛው tournament coordinator ኡ ነው። እነኚህ አራቱም አንድ term ኣቸውን ጨርሰዋል፣ 2 ዓመት፣ እና አሁን ለሁለተኛ ዓመት 2 ዓመት ለመጨመር እድል አላቸው። ከዛ በኋላ ምርጫ ውስጥ መግባት አይችሉም። ይሄን እናካሄዳለን። ከዛ በመጨረሻው ቀን ያው የምናሻሽልበትን ነገር እንገመግማለን። የሚቀጥለው ዓመት guest of honor ምርጫ እናካሄዳለን። በእናንተም ዜና ላይ ትናንትና እንደወጣ አሁንም ቢሆን ገና የ2014ን tournament የምናዘጋጅበት ቦታ ገና አልተወሰነም። አራት ከተማዎች ዳላስ፣ ዴንቨር፣ ሳንሆዜ፣ ሲያትል እና ቨርጂኒያ ፍላጎት አለን ለማዘጋጀት ብለዋል። ግን በአሰራር ደንባችን መሰረት የሆቴሎችን ወይም የሜዳውን ወይም የ closing night ኡን ኮንትራቶች ምናምን አላቀረቡልንም። ይህም እንግዲህ ሁለቱም ቀኖች ጊዜ ጊዜ ወስነን የምንነጋገርበት ነገር ይሆናል።
እነኚህ አራት ከተሞች ተመርጠዋል። ለመጨረሻው ያለፉ ናቸው ማለት ነው። ከነኚህ ውስጥ ነው 31ኛው ዝግጅት የሚከናወነው።
አይደለም፣ እነኚህ አራት አምስት ናቸው። Actually አራት አልኩ፣ አምስት ናቸው። እነኚህ አምስቱ ለማዘጋጀት ፍላጎት አለን ብለዋል እንጂ አንዳቸውም በህጋችን መሰረት የሚያስፈልገውን ኮንትራት አላስገቡም ለስራ አስኪያጅ ኮሚቴ። ለዚህም ነው ዘንድሮ የዚህን አመታዊ ስብሰባችንን የ October ስብሰባችን ስናደርግ ትንሽ ተቸግረን ነበር። ምክንያቱም ብዙ ጊዜ ስብሰባችን የምናደርገው የሚቀጥለው አመት የሚደረግበት ከተማ ውስጥ ይሆንና board member ኦቹ ሜዳውን ያያሉ፣ closing venue ን ያያሉ፣ ሆቴሎቹን ያያሉ። ያን ለማድረግ አልቻልንም። አሁን ዳላስ የምንሄደው ለመሰብሰብ ብቻ ነው እንጂ ዳላስን ስለመረጥን አይደለም። ገና የተመረጠን ነገር የለም፣ የቀረበልን ነገር የለም። እና ይሄም ደግሞ ትልቅ በ bylaw ኣችን ትልቅ ክፍተት ያለው ይሄ ነው። ሲሆን ሲሆን እኛን የሚያህል ድርጅት የሚቀጥለው አመት የሚያዘጋጅበት ቦታ ከ2 አመት በፊት ነበር ማወቅ ያለበት። 10 ወር ይቀረናል ለ tournament ኡ፣ የምንሄድበትን ቦታ እናውቀውም እና ይሄ በጣም ትልቅ ክፍተት አለውና ይሄን ነገር በግድ ማሻሻል አለብን። ይሄም እንደውም አሁን እዚህ bylaw ውስጥ የምንከራከርበት bylaw ውስጥ ቅዳሜ የምንነጋገርበት bylaw ውስጥ ይገባልና የዚህን ነገር ቢያንስ ቢያንስ የ2014ን tournament የምናካሄድበትን ቦታ ከአመት ተኩል በፊት ማወቅ አለብን የሚል ነገር አስከትተናል። ሲሆን 2 ዓመት በፊት እና አሁንም ትልቅ ችግር አለብን፣ ብዙ ስራ አለብን። ጊዜው በጣም አጭር ነው። የምንሄድበትን ቦታ ገና አልተወሰነም።
አቶ ጌታቸው ተስፋዬ በሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ፕሬዝዳንት ለሰጡኝ አጭር ማብራሪያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ይህን እድል ስላገኘሁኝ እና እንግዲህ ከዚህ ከስብሰባችን በኋላ አንድ አይነት መግለጫ በድረገጻችን ላይ እናወጣለን።
ታላቅ የኢሳት የገቢ ማሰባሰቢያና የመዝናኛ ዝግጅት በቶሮንቶ October 13 2013 እሁድ ሁሉም ኢትዮጵያዊ ተጋብዟል። ሁሉም ኢትዮጵያዊ ይገኛል። በዚህ ታላቅ ዝግጅት ላይ ዶክተር ብርሃኑ ነጋም፣ ጋዜጠኛና የሰብአዊ መብት ተሟጋቹ አበበ ገላው ተገኝተው በወቅታዊው የሀገራችን ጉዳይ ላይ በቶሮንቶና አካባቢው ከሚኖሩ ኢትዮጵያውያን ጋር ይወያያሉ። ተወዳጁ ድምፃዊ አብዱ ኪያር ከ11 PM ጀምሮ ሲያዝናናችሁ ያመሻል። ሁሉ ድንቅ የሆነ ምሽት ተጋብዛችኋል። ዲጄ ዳኒና ሰብሰብ በሉ በሙዚቃና በባህላዊ ውዝዋዜዎቻቸው ያዝናኗችኋል። በእርግጥ ልዩ ቀን በቶሮንቶ 6 PM ላይ ዝግጅታችን ይጀምራል። 1573 Bloor Street West ሊቱዋኒያን አዳራሽ October 13 እንገናኝ። ለበለጠ መረጃ 647 849 15 11 ይደውሉ። በቶሮንቶ የኢሳት የድጋፍ ኮሚቴ።
ኢሳት በሳተላይትና በኢንተርኔት እንዲሁም የቴሌቪዥንና የሬዲዮ ስርጭቱን አጠናክሮ በአሁኑ ወቅት በእጅና በቤት ስልኮች ኢሳት ሬዲዮን ለማዳረስ የሚደረገው ጥረት ቀጥሏል። በአሁኑ ወቅት በአፍሪካ፣ በአውሮፓ፣ በሰሜን አሜሪካና በመካከለኛው ምስራቅ በሰባት ሀገራት ኢሳትን በስልክ ማዳመጥ ተችሏል። በአሜሪካና በካናዳ የሚኖሩ ኢትዮጵያውያን በስልክ ቁጥር 213 992 4334 በመደወል ኢሳትን በየቀኑ በማዳመጥ ላይ ሲገኙ፣ አሁን ደግሞ በደቡብ አፍሪካ፣ በታላቋ ብሪታንያ፣ በጀርመን፣ በኖርዌይ፣ በስዊድንና በእስራኤል የሚኖሩ ኢትዮጵያውያን ኢሳትን በሚከተሉት ቁጥሮች በመደወል ዘወትር መከታተል ይችላሉ። ታላቋ ብሪታንያ 44 20 35 19 71 44፣ ጀርመን 49 23 02 18 59 00 200፣ ደቡብ አፍሪካ 27 10 59 18 8 8 4፣ ኖርዌይ 47 21 95 32 14፣ ስዊድን 46 84 03 03 1 9 9፣ እስራኤል 97 22 37 20 3 9 2። በተመቸው ሰዓት ደውለው በማድመጥ ከኢሳት ጋር ይሁኑ። ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ።
አድማጮቻችን እየተከታተላችሁ ያላችሁት የኢሳት ሬዲዮን ነው። በ571 305 1637 ከእናንተው የደረሱ መልእክቶች ለዛሬ የመረጥናቸው እንዲህ ተሰናድተዋል።
Hello ኢሳቶች እንደምን አላችሁ? ታምዬ ነኝ የምደውለው ከማርቆስ ነው። አንድ አስተያየት መስጠት ፈልጌ ነበር እንደው ለኢትዮጵያ ሕዝብ ማለት ነው። ሰሞኑን በሱዳን ምናልባት ዜና የምትከታተሉ ከሆነ የሱዳን ሕዝብ ዳቦ ዋጋ ተወደደብን ብሎ ምን አይነት ሰላማዊ ሰልፍ እያደረገና እየታገለ እንደሆነ ኢትዮጵያ ሕዝብ ቅርቡ ነው ብዬ አስባለሁ። እና እንዴት እንደሆነ አላውቅም። የኢትዮጵያን ሕዝብ ወኔ ምን እንደሰለበው ባላውቅም ይህን ያክል ጊዜ የመብራት፣ የውሃ፣ የኔትወርክ እንዲሁም የኑሮ መወደድ እያሰቃየው የኢትዮጵያን ሕዝብ ምን ነገር አስችሎት ዝም እንዳለ እኔ አላውቅም። እንደው በጣም ይገርመኛል ሳስበው ማለት ነው። እና እባካችሁ ቢያንስ በሚችለው ሌላው ነገር በፖለቲካ መቃወሙ እንኳን ካልተቻለ ቢያንስ መብራትና ውሃ እንኳን ተቸገርን ብሎ ሰው ሀሳቡን ለመንግስት መግለጽ እንዴት ያቅተዋል? እና please በየአካባቢው ያላችሁ ወጣቶችም ሆናችሁ እዚህ ሀሳብ ደጋፊዎች please እየተሰባሰብን ስለነዚህ ነገሮች ብንወያይና ሀሳባችንን በመድረክ በሚቻለው መንገድ ብንገልጽ በጣም ደስ ይለኛል። ለማስተላለፍ ነው። Thank you።
ኢሳቶች እንዴት ናችሁ? ደህና ናችሁ? እናንተ ባትኖሩ ይሄ ታሪክ አናውቀውም ነበረ። እግዚአብሔር መቆየት ጥሩ ነው እና የሁሉ ታሪክ የሰማን ነው። የወጣቶች የአማራ ወጣቶች ንቅናቄ ባደረገው አግቶ በመግደል ትደግፋላችሁ ወይ? ያለው መንግስት ደግሞ ያስራል፣ ይገላል፣ መብትን ይከለክላል። የእናንተ መፍትሄውስ የእናንተ መድረኩስ ምን አይነት ነው? የእናንተ ተቀናቃኒ ቢመጣ ምን አይነት መንገድ እየተበጀለት ነው? ምን አይነት መመሪያ አላችሁ? አዘጋጅታችሁ ከሆነ ብታብራሩልን፣ ካልተዘጋጀ ደግሞ እቅዳችሁ ምን እንደሚሆን ይህንን ጥያቄ እንዲመለስልኝ ፈልጋለሁ። ከቨርጂኒያ ነው። አመሰግናለሁ። ኢትዮጵያ ለዘላለም ትኑር፣ ፍቅሩ ለዘላለም ይኑር። የኢትዮጵያ ሕዝብ አይለያይም።
Hello ኢሳቶች እንደምን አላችሁ? ደህና ናችሁ ወይ? አንድ መልእክት ለማስተላለፍ ፈልጌ ነው። እንደው እኚህ የወያኔው ፕሬዝዳንት መቶ አለቃ ግርማ አንደኛውን እንደው ጃጅተዋል ማለት ነው። መካሪም የላቸው፣ ልጆቻቸው እዚህ አሉ፣ ቤተሰብ እዚህ አላቸው። ለምን አይመክሯቸውም? በእርጅና ውስጥ ሌብነት የሚገቡት በእርጅና ውስጥ መቃብራቸው ቃሊቲ ይሆናል ማለት ነው። እባካችሁ እኚህ ፕሬዝዳንት ተብዬ የወያኔው ፕሬዝዳንት ጤናማ ሰው አይደሉም። ጠቅላላ ጃጅተዋል ማለት ነው። ከዚህ ቀደም ብዙ ነገሮች የሰሩ ናቸው። የወያኔው ጳጳስ ገብረመድህን ሲሞቱ ብፁዕ ወቅዱስ አቡነ መርቆሬዎስን እስከዚህ ቀን ድረስ ወደ ስልጣን ወደ መንበሮ እስከ ሙሉ ማዕረግ ወደ እስከ ስልጣኖ እንዲረስ ማነው እንዲመለሱ ብለው ጻፉ ወረቀት። ወዲያው ሰከንድ ባልሞላ ውስጥ ያንን እኔ ተሳስቻለሁ ይሄን በስህተት ነው የጻፍኩት ብለው ወዲያው ቃላቸውን ሻሩ። ቀጥሎ ደግሞ የእሳቸው ግብረ አበራቸው የሆኑ አንድ አርበኞች የጥንት አርበኞች ፕሬዝዳንት የሆኑ በሌብነት አቶ አርከበ ዕቁባይ ለጭቁን አርበኞች የሰጡትን 30 ኮንዶሚኒየም ዘርፈውና ለግል ጥቅማቸው የዋሉት ሰውዬ ሲከሰሱ ክሳቸው እንዲቋረጥ ብለው ለፍርድ ቤት ጻፉ። እኚህ ሰውዬ ጠቅላላ በሌብነት ሙያ በሽምግልና ጊዜያቸው በሌብነትና በዝርፊያ የተማሩ ማነው የተሰማሩ ናቸው ማለት ነው። እባካችሁ ኢሳቶች እኚህ ሰውዬ ጠቅላላ ነው ጃጅተዋል ማለት ነው። አሁንም መቃብራቸው በስተርጅና እኔ እውነቴን ነው ያን 400,000 የቤት ኪራይ በሳቸው በእርጅና ዘመናቸው እየዘረፉ ቤት አስተው አይደለም እስከ ሁለት ሹፌር ከሁለት መኪና ጋር ያን ከኢትዮጵያ ሕዝብ የሚዘረፍ ገንዘብ አብሮ ከወያኔ ጋር ልዝረፍ ማለት በእርጅና ዘመናቸው እኔ ወያኔ ባለቀለት ሰዓት ወያኔ እንደሆነ ቋሚ ሆኖ የሚኖር አይደለም። ነገ ጠዋት መውደቂያው ደርሷል፣ ይወድቃል። እሳቸው ደግሞ መኖሪያቸው ቃሊቲ መቃብራቸው ቃሊቲ ይሆናል። ቃሊቲ ወይም ቅሊንጦ እና ይችን ለማስተላለፍ ነው። ኢትዮጵያ ለዘላለም በነጻነት ትኖራለች። ኢሳቶች አመሰግናለሁ። Bye።
ኢሳቶች እንደምን ከረማችሁ? እኔ የዘወትር የሬዲዮ ፕሮግራም አድማጫችሁ ነኝ። ሁሌ ምን አዲስ ዜና አለ እያልኩ ነው የምከታተለው። እጅግ አጓጊ ፕሮግራም አላችሁ። እኔ ያለኝ አስተያየት ወያኔ በቁምጣና ጫማ ሳያደርግ ነው ለስልጣን የበቃው። ዛሬ ጫማ ተጫምቶ ሱፍና ከረባት በየአይነቱ ለብሶ የኢትዮጵያን አንጡራ ሀብት ዘርፎ የባለ ብዙ ፎቅ ባለቤት ልጆቹ አውሮፓና አሜሪካ እያስተማረ ሚስቶቹ አንደኛ ደረጃ ነጋዴ ናቸው። እና እነዚህ ሰዎች በምን ተአምር ነው በሰላማዊ ትግል ከስልጣን የሚወገዱ ትላላችሁ? ስለዚህ እባካችሁ 33ቱ ፓርቲዎች አባሎቻችሁ ለትጥቅ ትግል በማዘጋጀት ከግንቦት ሰባት ህዝባዊ ንቅናቄና ከሌሎች ጠመንጃ ከያዙ ኃይሎች ጋር እንዲቀላቀሉ አድርጉ። ሞት ለወያኔ! ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ።
አድማጮቻችን፣ ይህ ኢሳት ሬዲዮ ነው። ወደ መጨረሻው ዝግጅታችን ልንሻገር ነው። ጥያቄ አለኝ።
በዛሬው የጥያቄ አለኝ ዝግጅታችን የአንድነት ለዲሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ኃላፊ አቶ ዳንኤል ተፈራ የዛሬው እንግዳችን ናቸው።
ከእናንተ የደረሱን ጥያቄዎች በድምጽ የደረሱን ማለት ነው። በቴክኒክ ምክንያት ለዛሬ በድምጽ ባለማቅረባችን ይቅርታ እየጠየቅን ጥያቄዎቻችሁን ግን ለእንግዳችን አድርሰናል።
መሳይ መኮንን ከአቶ ዳንኤል ጋር ቆይታ አድርጓል። ተከታዩ እሱ ነው።
ጥያቄ አለኝ። ጥያቄ አለኝ። በዚህ ፕሮግራም አድማጮች ለምሁራን፣ ለፖለቲካ መሪዎች፣ ለታዋቂ ሰዎች ጥያቄ አቅርበው ምላሽ የሚሰጡበት ዝግጅት ነው። ጥያቄ አለኝ።
አድማጮቻችን በመከታተል ላይ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚተላለፍላችሁን ስርጭት ነው። የጥያቄ አለኝ ዝግጅታችን አሁን ይቀርባል። ዛሬ ጥያቄ አለኝ ዝግጅታችን ከአድማጮች በተነሱ ጥያቄዎች ሳይሆን እኛም ለአንድነት ለዲሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ክፍል ኃላፊ የምናቀርበው ጥያቄዎች ናቸው የሚስተናገዱት። አቶ በላይ ፍቃዱ የአንድነት ብሔራዊ ምክር ቤት አባል፣ እሳቸውን ነበር እንግዳ ልናደርግ ያሰብነው። በተለያዩ ምክንያቶች ልናገኛቸው አልቻልንም። ለዚህም ይቅርታ እንጠይቃለን። አቶ ዳንኤል ተፈራ የህዝብ ግንኙነት ክፍል ኃላፊ መስመር ላይ ያሉ። አቶ ዳንኤል በጣም ነው የማመሰግነው ለጊዜው።
እኔም ይህን እድል ስለሰጣችሁ እጅግ በጣም አመሰግናለሁ።
እንግዲህ አድማጮች ጥያቄ እንዲልኩ በተደጋጋሚ ገልጸን ነበረ። በቴክኒክ ችግር ምክንያት የአድማጮችን ጥያቄ ሰብስበን ማቅረብ አልቻልንም። ለዚህም ጥያቄ ለላኩት አድማጮች በሙሉ ይቅርታ እንጠይቃለን። እንግዲህ ወደ መጀመሪያው ጥያቄ ነው ማልፈው። ከአድማጮች ይመጣሉ ተብለው ከሚገመቱት ጥያቄዎች አንዱም የሶስት ወሩ ዘመቻ ባለፈው እሁድ በተደረገም በአዲስ አበባ በተደረገው ተቃውሞ ሰልፍ ተጠናቋል። ሶስት ወሩን እስቲ በአጭሩ ይግለጹት፣ እንዴት አለፈ?
እሺ፣ እንግዲህ ይህን የሶስት ወር ህዝባዊ ንቅናቄ በመላ ኢትዮጵያ ለማካሄድ ከተነሳም በኋላ በደንብ አቅደንና ተዘጋጅተን ነው ወደዚህ ህዝባዊ ንቅናቄ የገባ ነው። በእርግጥም ብዙ ፈተና እንደሚገጥመን አስቀድመን ያስቀመጥናቸው ነገሮች ነበሩ። ከገዢው ፓርቲ አምባገነናዊ ባህሪ አንጻር ስንነሳ፣ እንዲሁም በሰላማዊ ትግል ውስጥ ባሉት ውጣ ውረዶች እና ሁልጊዜ በሚያጋጥሙን ተጨባጭ ሁኔታዎች በእነሱ ላይ ተመርኩዘን ነገርየውን ስንጀምረው አልጋ በአልጋ ብቻ ይሆናል የሚል ግምት አልነበረንም። አንዳንድ ተግዳሮቶች እንደሚኖሩ እምነት ነበረን። ስለዚህ አስቀድሞ የስነ ልቦና ዝግጅት አድርገን ነበር። ለመጋፈጥ ቁርጠኝነቱ ነበረ። በአመራር ደረጃ ወጥ የሆነ አመራር የመስጠትና ህዝቡን የማታገል እቅድም ነበረን እና በደንብ አስበንበት ከዛም በተጨማሪ መዋቅሮቻችን በዚህ ህዝባዊ ንቅናቄ ውስጥ ንቁ ተሳትፎ በማድረግ ህዝቡ የትግሉ አካል እንዲሆን ባለድርሻዎች እንደሆኑ አስቀድመንም አንቅተናቸው ስለነበረ አጠቃላይ በአዲስ አበባና ከአዲስ አበባ ውጪ ያሉ መዋቅሮቻችንን በማንቀሳቀስ ከጎንደር ጀምሮ እስከ ጂንካ ድረስ በተዘረጋ መስመር የተሳኩ የተቃውሞ ሰልፎችን ለማድረግ ችለናል እና ከዚህ በፊትም በተደጋጋሚ ለመግለጽ እንደተሞከረው የተሳኩ የተቃውሞ ሰልፎች ነበሩ ስንል ፈተና አልነበረም ማለት አይደለም። አባሎቻችን ከመታሰርም ባለፈ አንዳንዶቹ በጅምላ የተደበደቡበት አጋጣሚም ነበር እና ለምሳሌ ፍቼ ላይ የገጠመንን ማስታወስ ይቻላል። አንድ አባላችን እስካሁን ድረስ እጁ ተሰብሮ ምንም ነገር አያንቀሳቅስለትም። ስለዚህ እነዚህን ፈተናዎች በትክክል መወጣት የሚችልና መከፈል የሚገባውን ዋጋ በቁርጠኝነት መክፈል የሚችል አመራር በመስጠትና እንዲሁም አባሎቻችንም የዚህ አካል እንዲሆኑ በማድረግ የተሳኩ የተቃውሞ ሰልፎችን ማድረግ ችለናል እና በአጠቃላይ ይህን የሶስት ወር ህዝባዊ ንቅናቄ ስንገመግመው ውጤታማ ነበር ማለት ይቻላል። እና ይህ ውጤታማነቱን ደግሞ እንደው በነጥብ ለማስቀመጥ ያክል አንደኛ እንደ ህዝብ በገዢው ፓርቲ ባሉት መዋቅሮች እንዲሁም ያለውን አቅም ሁሉ የገንዘብ አቅምና የሰው ኃይል በመጠቀም አንድ ለአምስት እና ከዛም ያለፉ አደረጃጀቶችን ከመንግስት መስሪያ ቤቶች አንስቶ እስከ ግል ድርጅቶች ድረስ በመዘርጋት እና የቁጥጥር መስመር በማበጀት ህዝቡ በፍርሃት እንዲኖር ነው ሲሰራ የነበረው።
እና ህዝቡ በራሱ መንገድ ተደራጅቶ ለውጥ እንዲያመጣ ለማድረግ ይሄን ፍርሃት መስበር ተገቢ ነበር። ይሄ የ3 ወር ህዝባዊ ንቅናቄ አንዱ ዓላማው ይሄን ነበረ። ስለዚህ ምናልባትም ህዝቡ ይሄ ትግል የኔ ትግል ነው፣ ይህች ሀገር የኔ ሀገር ነች፣ እዚች ሀገር ላይ የኔም ባለድርሻ ነኝ የሚል ተነሳሽነት ውስጥ በመግባት ለትግሉ የራሱን አስተዋጽኦ እንዲያደርግ ማድረግ የተቻለ ይመስለኛል። ከዛም በተጨማሪ በቀጣይ ትግሉን በተቃውሞ ጎራ የተሰለፍን ኃይሎች በምን መልኩ መምራት እንዳለብንና እንደዚህ አይነት ንቅናቄዎች በቀጣይነት በተለይም መሰረታዊ ለውጥ እስከሚመጣ ድረስ መቀጠል እንዳለባቸው የተገነዘብንበት ነው። ህዝቡ ምንም ችግር እንደሌለበትና የስርዓቱን አፈና ያጋለጠበት እንዲሁም ያለ ፍርሃት አደባባይ ወጥቶ ሀሳቡን የገለጸበትን መድረክ ነበር እና በጣም በጣም ብዙ ትርጉም ያለው ነው ይሄ የ3 ወር ህዝባዊ ንቅናቄ። ስኬቶቹን እንደዚህ 1 2 3 ብሎ ማስቀመጥ ይቻላል። እኛም እንደ ፓርቲ ብዙ ተሞክሮችን ያገኘንበትና በቀጣይ ምን ማድረግ አለብን የሚለው ላይ ፍንጭ የሰጠን ነው። አጠናክረን መቀጠል እንዳለብንም ከህዝቡ ጋር ቃል የተገባባንበት መድረክም ነበር። ስለዚህ እኛ እንደ አንድነት ፓርቲ በዚህ ህዝባዊ ንቅናቄ ደስተኞች ነን። በነበረውም ነገር በህዝቡም እንዲሁም በአባሎቻችን በተሰጠውም አመራር ከፍተኛ የሆነ የሞራል መነቃቃትና ደስታ ተሰምቶናል። አጠቃላይ ጥሩ ነበር ማለት ይቻላል።
አቶ ዳንኤል፣ ምናልባት ካቀዳችሁት አንጻርም አንዳንድ ቦታዎች ላይ በተለይ አዲስ አበባ ነው የተጠናከረ እንቅስቃሴ የተደረገው። በሌሎች አካባቢዎች ለምሳሌ በደቡብ ኢትዮጵያ በተወሰነ ደረጃ ያልተዳረሱባቸው ቦታዎች አሉ። በኦሮሚያም ቢሆን በባሌ ሮቤ ማካሄድ አልቻላችሁም። በመቀሌም እንደዚሁ ማካሄድ አልቻላችሁም። እነዚህ ነገሮች ሲታዩ ምናልባት የተወሰኑ ጉድለቶች የሉም? መሸፈን ያለባቸውን ቦታዎች ያልሸፈናችሁበት አጋጣሚ አልተፈጠረም?
አዎ፣ ምናልባትም ስለ መጀመሪያ መወያየት ያለብን ስለዚች ሀገር ችግር ነው። እንደሚታወቀው በሀገራችን ያለው ችግር በጣም ብዙ ነው። የፖለቲካ ችግሩ በጣም ሰፊ ነው። የፖለቲካ ችግሩ ብቻ ሳይሆን የፖለቲካው ችግር የፈጠራቸው ችግሮች አሉ በራሳቸው እና እነዚህም ችግሮች ሁሉ ያለውን ስርዓቱ የፈጠረውን ችግር ሁሉ በ3 ወር አጭቆ መፍታት አይቻልም። እንደ ፓርቲም እንደዚህ እየከፋፈልንና እያቀድን ይሄን እያሰፋን እያጠናከርን መቀጠል ነው እንጂ በአጭር ጊዜ ብዙ ነገሮችን ማዳረስ ከባድ ይመስለኛል። ከሰው ኃይልም አንጻር ከገንዘብ አቅምም አንጻር ሲታይ ትክክል ነው የተነሳው ጥያቄ ተገቢ ቢሆንም ነገር ግን እነዚህ ውስንነቶች እንዳሉ መቀበል አስፈላጊ ነው። በዚህ ምክንያት ብቻ ነው፣ አሁን በጠቀስኳቸው ምክንያቶች ብቻ ነው መደረግ የሚገባቸው በመላ ኢትዮጵያ ስንል ዋና ዋና ከተሞችንና እንደው እንደ symbol ይሆናሉ ባልናቸው ከተሞች ነው ይሄን ያደረግነው። ነገር ግን እነዚህን ካደረግን በኋላ ከህዝቡ ከራሱ በተከታታይ ጥያቄዎች ይመጡልን ነበረ። እኛም ጋር እንድትመጡ እንፈልጋለን፣ እኛም አደባባይ ወጥተን ተቃውሟችንን ማሰማት እንፈልጋለን የሚልና ከኛ ጎን በመቆም መታገል እንደሚፈልጉ የገለጹልን በርካታ ከተሞች አሉ። እነዚህን ማዳረስ ይቻላል፣ ግን እነዚህን ሁሉ በ3 ወር ማድረግ አይቻልም ነው ትልቁ ነጥብ። ሌላው በዚህ የ3 ወር ህዝባዊ ንቅናቄ የገጠመን ትልቁ ችግር አንዳንድ ቦታዎች ላይ የተቃውሞ ሰልፎችን እንዳናደርግ የተጨናገፈበት ሁኔታ አለ። ከነዚህ መካከል በባሌና በመቀሌ እነዚህን መጥቀስ ይቻላል። እንዲሁም በወላይታ ሶዶ የአዳራሽ ስብሰባ ማካሄድ ብንችልም ነገር ግን አባሎቻችን ላይ ከፍተኛ ጫና በመፍጠር ንብረታቸውን ሁሉ በአደባባይ በመቀማት እንዳይካሄድ ተደርጓል። እነዚህ ቦታዎች ስላልተደረገ ከዚህ በፊት ያልተደረገባቸው ምክንያቶች ስለገለጽን ብዬ ነው። ስላልተደረገ የተቃውሞ ሰልፉ ስላልተካሄደ ውጤታማ አልነበረም ማለት አይደለም። ምናልባት ውጤቶችን የምንገምትበት ሁኔታ ወይም የውጤት መመዘኛችን የተለያየ ካልሆነ በስተቀር ማለት ነው።
ማለት ውጤታማ አልነበረም ከሚል አንጻር ሳይሆን አቶ ዳንኤል እንደው የገጠሙ ችግሮች ወይም መሰናክሎች አልነበሩም ወይ? ከዚህ አንጻር አሁን ስትገመግሙት መጨረሻ ከ3 ወር በኋላ ሂሳብ ስታወራርዱ እነዚህ ነገሮች ባቀዳችሁት ላይ ተጽዕኖ አልፈጠረም ወይ? ውጤቱን ስትገመግሙት ማለት ነው።
አዎ ልክ ነው። ውጤት ግምገማው ላይ እኮ ነው። አሁን ለምሳሌ መቀሌ ላይም አልተደረገም፣ ባሌ ላይም ብዙ ጥረት ተደርጎ እነዚህ ሁለት ከተሞች ላይ ለማድረግ ከፍተኛ ርብርብ ተደርጎ ሳይሳካ ነው የቀረው። እነዚህ ምክንያቶች አስቀምጠናል፣ በጊዜው ገልጸናል። ነገር ግን ለምንድን ነው ያልተደረገው የሚለው ላይ እኔ እንደ ፓርቲ ትግሉ ያለው የተቃውሞ ሰልፍ አደባባይ ላይ ወጥቶ ያሉትን ችግሮች ማጋለጥ፣ እነዛን ችግሮች ማሰማት ብቻ አይደለም። እነዚህን ከተሞች ወይም እያስተዳደረ ያለውን አካል እኛ በተለይ ከአዲስ አበባ ውጪ ባሉ በአንዳንድ ከተሞች ያጋጠመን እያስተዳደረ ያለው አካል እዛ ቦታ ላይ የተመደበው አካል በፖለቲካ ታማኝነት ብቻ ስለተመደበ የፖለቲካ ታማኝነታቸው ብቻ ከግንዛቤ ውስጥ ስለሚገባ ህዝቡን በትክክል እየመሩት አይደለም የሚለውን እኮ አጋልጠናል። እኛ ህዝቡን በምን አይነት ሰዎች እየተዳደረ እንዳለ ገዢዎቹ እነማን እንደሆኑ አስቀድሞ ማወቅ መቻል አለበትና እሱ ማድረግ የሞከሩት በማፈን እንደውም አሁን ለምሳሌ ባሌ ላይ የኛ አባላቶች ማታ የሆቴል ባለቤቱ ከአዲስ አበባ ተጠርቶ ሆቴላቸው እንዳይገቡ ማስጠንቀቂያ ተሰጥቶት በር ላይ ቆሞ እንዳይገቡ አድርጎ ውጭ ያደሩበት አጋጣሚ ነው የነበረው። ይሄን ህዝቡ አይቷል ባይ። ስለዚህ ህዝቡ ይሄን ነገር ሲያይ በምን አይነት ሰዎች እየተገዛ እንደሆነ ግንዛቤ ይኖረዋል ነው። መጀመሪያ ችግር እንዳለ ሲያውቅ ነው ያ ሰው መታገል የሚጀምረውና እንደው ከዚህ በፊት እኛ ዝም ብለን እንናገራለን፣ እንደዚህ የመልካም አስተዳደር ችግር አለ፣ አፈና አለ፣ ጭቆና አለ ብለን እንናገራለን። ነገር ግን ይሄን በአንደበታችን የምንናገረውን በተለያዩ ሚዲያዎች የምንናገረውን በገቢር በግልጽ ህዝቡ እንዲያይ ነው ያደረግነው። በአይኑ በብረቱ አይቷል። የእኛን አባላት ሆቴል ተዘግቶ ፍቼ ከተማ ላይ 12 ሆነው ሁለት ሰዎችን እኮ ሲደበድቡ እና ሲሯሯጡ እኮ አይቷል ህዝቡ። ይሄ ህዝብ ይፈርዳል ነው መፍረድ የሚፋረደው ደግሞ ስላየ ችግሩን የሚያስተዳድሩትን ሰዎች አቅም ስላየ ወደ ትግሉ ይገባል፣ መቃወም ይጀምራልና እነዚህ ከተሞች ከፍተኛ በሆነ ጫናና አፈና እንዳይካሄድ ቢደረግም እነዚህ ከተሞች ግን በምን አይነት ሰው እየተዳደሩ እንዳለ ማጋለጥ ችለናል ነው። እና በቀጣይ በምናደርገው ህዝባዊ ንቅናቄ የዚህ ሁለተኛ ክፍል የሆነና ህዝቡን የሚያሳትፍ ዝግጅት እናደርጋለን። በሱ ላይ እነዚህ ከተሞች ላይ በምንም አይነት አይቀርም። ይሄን ህዝቡ ምክንያቱም ይፈልጋል። የተወሰኑ ሰዎች በሚያደርጉት ጫና ብቻ ሊቀር አይችልም። በቀጣይ በሰፊው እንድንንቀሳቀስ እድል የፈጠረልን ነው። አዲስ አበባ ላይ መስቀል አደባባይ እንዳናደርግ ተከልክለናል። መስቀል አደባባይ እንዳንሄድም መንገዱን አጥረው እንዳንሄድ አድርገዋል። ወደ ሌላ ነገርም እንድንገባ ግፊት ሲደረግ ነበረ። ይሄ ማለት ነገ ከነገ ወዲያ መስቀል አደባባይ አናደርግም ማለት አይደለም ነው። እንግዲህ የስልት ጉዳይ፣ የቴክኒክ ጉዳይ፣ የስትራቴጂ ጉዳይ ይነሳል። So በደንብ እንድናስብና እንድንሰራ የሚያደርጉ አጋጣሚዎችንም ያገኘንበት ነው እና ከውጤት አንጻር ስንገምት አንድ ቦታ ላይ ያለመደረጉ ብቻ ሳይሆን ያልተደረገበት ምክንያት ህዝቡ እንዲያውቅና ህዝቡ እንዲነሳም እድል የፈጠረበት ነገር ስላለ በዚህ መልኩ ብናየው ነው የሚሻለው።
አቶ ዳንኤል፣ ከአድማጮች መጡት ጥያቄዎች መሃል በእርግጥ በቴክኒክ ምክንያት ያላቀረብናቸው ናቸው። ከነሱ መሃል አንደኛው አንድነት የሶስት ወሩን ዘመቻ ካደረገ በኋላ እንግዲህ የሰላማዊ ሰልፍ ዋና ዓላማ ጥያቄውን ለሚመለከተው አካል አቅርቦ ምላሽ ማግኘት ነው። አንድነት ህዝቡ ወጥቶ ትንፋሹን ስሜቱን እንዲገልጽ አደረገ፣ እንዲተነፍስ አደረገ እንጂ የሚፈለገውን ነገር ለምሳሌ ለመንግስት ጥያቄው ቀርቦ ምላሽ እንዲያገኝ በቀነ ጊዜ ገደብ ማለት ነው። እንደዛ አይነት ነገር አልታየም። ውጤቱ ከዚህ አንጻር እንዴት ሊመዘን ይችላል? ተንፍሶ መግባት ብቻ ውጤት ሊሆን ይችላል ወይ? አንዳንዱም ምናልባትም በጣም የናፈቁት ስርዓቱ ወደ አስገዳጅ ሁኔታ ውስጥ የሚያስገባ መሆን ነበረበት። ለምሳሌ ቅድመ ሁኔታ መቀመጥ ነበረበት። እንደዚህ አይነቱ ነገርም ለገዢው ፓርቲ አንዳንድ ጊዜ ስሜትም የሰጠው አይመስልም ብለው ውጤቱንም አሳንሰው የሚገልጹ አሉና ከዚህ አንጻር እንዴት ታዩታላችሁ ነው? ውጤቱ ብዙም የሚጠበቀውን ያህል የኢትዮጵያ ሕዝብ የሚፈልገውን ያህል አንድ እርምጃም አሸጋገረ ማለት አይቻልም ተንፍሶ ከመግባት ውጭ የሚል ነገር ብዙ ጥያቄዎች በዚህ ዙሪያ ሊካተቱ ይችላሉና ለዚህ ምላሻችሁ ምንድን ነው?
እሺ፣ አመሰግናለሁ። ያው ጥሩ ጥያቄ ነው ይሄ ጥያቄ በተደጋጋሚም እንደሚነሳ ገምታለሁ። ይሄ ጥያቄ እንግዲህ ያው ሁላችንም እንዳለን ስሜት፣ ሁላችንም እንዳለብን ጫናና እንዳለን ፍላጎት ሊለያይ ይችላል። አንዳንድ ሰው ውጤቱ ለምን ዛሬ አልመጣም ሊል ይችላል። ለውጥ አሁን ነው መምጣት ያለበት፣ ከአሁን ውጪ ሌላ ቀን የለም ብሎ ሊያምን ይችላል። ሌላ ሰው ደግሞ ለውጥ ቀስ በቀስ ያለ እድገት እንደሆነም ሊገነዘብ ይችላል። እኔ በ24 ሰዓት ነገሮች ሁሉ ይቀየራሉ ብሎ የሚያምን እንዳለ ሁሉ አይ ነገሮችን በደንብ እያጠኑና በስልት መቀየር ይሻላል ብሎ የሚያምን ይኖራል። እና እነዚህ አይነት አስተያየቶች እንደ ሰው ፍላጎትና እንደ ሰው እምነት የሚለያዩ ይመስሉኛል። ወደ ዋናው ጥያቄ ግን ስንመጣ እኛ በዚህ የሶስት ወር ህዝባዊ ንቅናቄ በጣም በጣም ብዙ ውጤቶችን አግኝተናል። ለቀጣይም ትግሉን በምን አይነት ስትራቴጂ መምራት እንደሚገባን ፍንጭ ያገኘንበት ትልቅ ተሞክሮ ነው ብለን ነው የምናምነው። የሚታወቀው የዚህ የሶስት ወር ህዝባዊ ንቅናቄ ዋና ዋና ሞቶ ሆኖ የወጣው የሚሊዮኖች ድምጽ ለነጻነት ነው። የሚሊዮኖች ድምጽ ለነጻነት የሚለው ቃል በራሱ የሚሊዮኖች ድምጽ petition ማስፈረምና የጸረ ሽብር አዋጁን ማሰረዝ ብቻ አይደለም። እሱ አንድ part ነው። እሱን እንቃወማለን። ዜጎችን የሚያፍን፣ በነጻነት ሀሳባቸውን እንዳይገልጹ የሚያደርግ፣ እንዲሁም ገዢው ፓርቲ ስልጣኑን ለመከላከልና ለማጥቂያ እየተጠቀመበት ያለ ህግ ነው። ከዛም አልፎ ደግሞ የሀገሪቱን ህገ መንግስትም ይጥሳል ብለን እነዚህ መከራከሪያዎች አቅርበን መሰረዝ አለበት ብለናል። ይሄ አንድ ነገር ነው። ግን ይሄ የትግሉ ሁሉ መጨረሻ ሊሆን አይችልም። ትግሉ እኛ የምንፈልገው እንደ ፓርቲ አንድ ሰው፣ አንድ ኢትዮጵያዊ በሀገሬ ጉዳይ ያገባኛል ብሎ ካሰበ ከሚሊዮኖች አንዱ እንዲሆን ነው። ከሚሊዮኖች አንዱ ከሆነ ወደ ነጻነት የሚደረገውን ጉዞ፣ ለውጥ ለማምጣት የምናደርገውን ጉዞ እንዲቀላቀልና በዛ የለውጥ አካል ውስጥ የራሱን አስተዋጽኦ እንዲያደርግ የማድረግ ትግል ነው እያደረግን ያለ ነው። So እስካሁን ካሉ ችግሮች አንጻር እኔ እነዚህ የሚነሱ ጥያቄዎችን አቅልሎ ማየትም ተገቢ አይደለም። በተለይ ሀገሪቱ ላይ ካለው የኢኮኖሚ የፖለቲካ ችግር አንጻር ስናየው፣ ካለው አፈና አንጻር ስናየው ስርዓቱ በአንድ ሌሊት እንደው መቀየር አለበት የሚል እዛ ደረጃ የሚያደርስ ነው። ከስርዓቱ ጫና አንጻር ያንገፈግፋልና እነዚህ በስርዓቱ ከመንገፍገፍ የሚመጡ አስተያየቶች ናቸው። እንደ ፓርቲ እንደዚህ አይነት ለውጦች አስፈላጊ ቢሆንም ህዝቡን ያሳተፈ ለውጥ መሰረታዊ ነው፣ አስፈላጊ ነው። ያ ለውጥም መቀልበስ የለበትም ብለን እስካመንን ድረስ ይሄን ለውጥ ለመምራት ደግሞ ዝግጁ መሆንና በተለያዩ ስትራቴጂዎችን ማዘጋጀትም ተገቢ ነው የሚሆነው። ስለዚህ አሁን እኛ በመጀመሪያው ዙር ህዝባዊ ንቅናቄያችን ቀላል ቁጥር የሌለው ኢትዮጵያዊ፣ በሚሊዮኖች የሚቆጠረው ኢትዮጵያዊ አንቀሳቅሰናል ብለን እናምናለን። በሚሊዮኖች የሚቆጠሩ ኢትዮጵያውያን የዚህ የትግል አካል እንዲሆኑ አድርገናል ብለን እናምናለን። ይሄ ትልቅ ትልቅ ውጤት ነው። እንግዲህ ውጤታችንን ማሳደግ መቻል አለብን። ትግሉን መስፋፋት መቻል አለብን።
አቶ ዳንኤል፣ ምናልባት እናንተ ራሳችሁ በዚህ በ3 ወሩ ዘመቻ ካቀዳችሁት አንዱ የጸረ ሽብር ህጉን ሲሰረዝ አቤቱታ ማቅረብ ነው። ፊርማም ስታሰባስቡ ነበር ለጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ለህዝብ ተወካዮች ምክር ቤት አፈ ጉባኤም አባዱላ ገመዳ እንደሚቀርብ ተገልጾ ነበር። ይሄስ የት ደረሰ? የዚህ ውጤት ታውቋል?
አዎ፣ ይሄ እንግዲህ አሁን በተለይ አዲስ አበባ ላይ ባደረግነው የተቃውሞ ሰልፍ በጣም በርካታ ሰዎች ናቸው የፈረሙትና almost ያስቀመጥነው ቁጥር ምንም ጥያቄ የለውም ይሞላል። ካስቀመጥነው ቁጥር በላይም የሆነ እንትን እናገኛለን። አሁን ይሄን የአዲስ አበባውን የተቃውሞ ሰልፍ ስንገመግም አንዱ ከገመገምናቸው ጉዳዮች ይሄኛው ነው፣ የ petition ማስፈረም። ምክንያቱም አንዱ አጀንዳችን እሱ ነበረ። መሰረዝ አለበት ብለናል። እንዲሰረዝ ማድረግ አለብን፣ ከጫፍ ማድረስ አለብን እና በቁጥር ደረጃ ይሄን ያክል ሰው ፈርሟል የሚለውን የሚያጣራ ኮሚቴ ተቋቁሞ እየተሰራ ነው ያለው። አሁን በተጨባጭ ይሄን ያክል ቁጥር ፈርሟል ማለት አልችልም። ከትናንት ወዲያ ነው ገና የጨረስነው። አሁን እየሰራን ያለ ነው። ነገር ግን ይሄ ቁጥር እንዳለቀ ወዲያው ለህዝቡ ይፋ እናደርጋለን። ማመስገን መቻል አለብን። ይሄን አፋኝ ህግ የተቃወሙ ኢትዮጵያውያንን በውጭም ሀገር ቤትም ያሉ ኢትዮጵያውያንን ማመስገን መቻል አለብን። አመስግነን ስናበቃ ደግሞ ወደ ፍርድ ቤቶች እንዲሁም ፌዴሬሽን ምክር ቤት የሚመለከታቸው ተቋማት እንዳለ ይሄን የሚሊዮኖችን petition ወስደን ይሄ የጸረ ሽብር አዋጅ አፋኝ የሆነ አዋጅ እንዲነሳ እናቀርባለን። በኋላ ይሄ የሚቀርብለት መስሪያ ቤት እንዴት ነው treat የሚያደርገው፣ ምን ውጤት አሳየ የሚለውን በጋራ የምናየው ነው የሚሆነውና አሁን ላይ መገመት አይቻልም። እኛ ግን እዚህ ውጤት ላይ ደርሰናል። So ይሄንም ይፋ የምናደርገው ነው የሚሆነው ለህዝቡ።
ይህም ህሊና እስረኛ ብላችኋል። መንግስት ደግሞ ሽብርተኞች ናቸው ሲል የገለጸበትን አቶ ሽመልስ ከማል በቅርቡም ቃለ መጠይቅ ሰጥቷልና እነሱ ላይስ ምን ውጤት አለ? እነሱም እንዲፈቱ ነው የጠየቃችሁት። የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባላትም የእነሱንም ጉዳይ አንስታችኋልና ከነሱስ አንጻር ምክንያቱም ምላሽ ያስፈልጋል። መንግስት ምላሽ እንዲሰጥ ነው። መንግስት ግን ምላሽ ሰጥቷል ወይ? ይፋዊ በሆነ መልኩ መደበኛ በሆነ አካሄድ በፓርቲዎች በሚኖር ውይይት መሰረት ሊሆን ይችላል። በሌላ መንገድ መንግስትን ጠይቃችሁ ምላሽ አግኝታችኋል ወይስ አደባባይ ወጥታችሁ ብቻ ነው የጠየቃችሁት ማለት ነው?
አይ፣ እኛ አንዳንድ ምልክቶች፣ አንዳንድ ነገሮች እኮ አሉ። ለምሳሌ ገዢው ፓርቲ እንደ ገዢ ፓርቲ በጸረ ሽብር አዋጁ ላይ ለመወያየት ፈቃደኛ ሆኖ በኢትዮጵያ ቴሌቪዥን አማካኝነት ውይይት አካሂዷል። ይሄ በራሱ ውጤት ነው ማለት አይደለም፣ ግን ምልክት ነው። ምልክት ሊሆን እንደ ምልክት ልንጠቀምበት እንችላለን። እኛ የምንፈልገው አሁን ይሄ የጸረ ሽብር አዋጁ እየተጠቀሰ ሽብርተኛ እየተባሉ ወደ ማረሚያ ቤት ወደ እስር ቤት የገቡት የፖለቲካ እስረኞች እንዲሁም ጋዜጠኞች ከዛም አልፎ የሃይማኖት ነጻነት ጥያቄ ያነሱ ሁሉ መፈታት አለባቸው ብለን ነው የምናምነው። ምክንያቱም ይሄ መሰረተ እምነታችን የመጣው የጸረ ሽብር አዋጁ ተገቢ አይደለም፣ ትክክል አይደለም ብለን ስለምናምን ነው። እስካሁን ባለው ተጨባጭ ሁኔታ ይሄ ጸረ ሽብር አዋጅ ንጹህ ኢትዮጵያውያንን ነው እያደነ ወደ እስር ቤት ሲያስገባ የምናየው። እኔ በተጨባጭ የአልሸባብ አባላትን በተጨባጭ የአልቃይዳ አባላትን እስር ቤት ሲያስገባ አላየንም። ይልቁንም እስክሪብቶና ወረቀት ይዘው ሲታገሉ የነበሩት ናቸው ወደ እስር ቤት እንዲገቡ የተደረገው። ይሄን እንቃወማለን፣ ተገቢ አይደለም ነው። የጸረ ሽብር ሰረዝ ስንል የጸረ ሽብር አዋጁ ተሰረዘ ማለት automatically እነዚህ እስረኞች ነፃ ሆኑ ማለት ነው። እነዚህ እስረኞች ነፃ ሆኑ ማለት ነው። ስለዚህ አሁን ምናልባት ቅድም ከተነሳው ጥያቄ አንጻር በዚህ ጉዳይ ላይ መንግስት ምላሽ ሰጥቷል ወይ አልሰጠም ወይ የሚለውን አሁን ላይ መለየት አስቸጋሪ ነው የሚሆነው። ምክንያቱም petition ኑን ጨርሰን አላቀረብንም ወደሚመለከተው አካል፣ ያላቸውን ውጤት የሚሰጡትን ምላሽ አልሰማንም። ገና እኛ process ላይ ነው ያለነው። Process እያደረግን ነው። የተፈረመውን petition እያሰባሰብን ነው። እሱን አሰባስበን እንሄዳለን። ውጤቱን የምናየው ከዛ በኋላ ነው የሚሆነው። እሱን ውጤት ካየን በኋላ ትግሉ እንዴት መቀጠል አለበት፣ በምን መልኩ ደግሞ ይሄ ምላሽ ማግኘት አለበት ወደሚለው መምጣት መቻል አለበት። እሱንም አሁን ላይ መገመትና መተንበይ አንችልም። የግድ መጠበቅ አለብን አንድ ውጤትና በዚህ ደረጃ ላይ ነው ያለ ነው። ምናልባት ገዢው ፓርቲ አንዳንድ ባለስልጣናት እነሱ የመሰላቸውን አስተያየት ሊሰጡ ይችላሉ። ለምሳሌ እኛ የተቃውሞ ሰልፍ ባደረግንበት እሑድ ወዲያው አቶ ሽመልስ በኢትዮጵያ ቴሌቪዥን አማካኝነት የሰጡት መልስ ሁላችንንም ብዙ ያስደሰተ አይደለም። እኔ ማንንም ያስደስት አይደለም ብዬ ማንንም ያስደስት አይደለም እንደዚህ አይነት አመላለስ እና በጣም በጣም በጥድፊያ የተሞላ በችኮላ ለመፈረጅ በጣም የቸኮሉበት እንደው ለመክሰስ ሁሉ በጣም የተጣደፉ ነው የሚመስለው። እንደው አሳይሃለሁ አይነት ነገር ነው እኮ ያሉት እና እንደዚህ አይነቱ ላይ እንደ ቁም ነገር ወስዶ ደግሞ ብዙ ጊዜ እንደ ፓርቲ ማጥፋቱ ተገቢ አይደለም። ያው ሁልጊዜ የሚያደርጉት ነገር ነው። ምናልባትም እንግዲህ ራሳቸውን ነው የሚያስገመግሙበት። እኔ በጣም የገረመኝ የኢትዮጵያ ቴሌቪዥን ያው ሁልጊዜ እንደሚያደርገው የተወሰኑ ሙስሊም ወገኖቻችንን እየለየ አንድ ግለሰብ እየለየ የሃይማኖት መለያ የሆነ ኮፍያ ስላደረገ ብቻ እየለየ በቴሌቪዥን ሲያቀርብ፣ የተወሰኑ ሙስሊም እህቶች የተቃውሞ ድምጻቸውን ሲያሰሙ እነሱን ብቻ በካሜራ አስገብቶ ሲያቀርብ ከዚህ በላይ ህገወጥ ስራ ምንድን ነው ያለው? እና ይሄን እኛ እንደው ህገወጥ ነው ህዝቡ ራሱ የሚፈርደው ነገር ነው። ይሄን አይቶ ህዝቡ እነሱ በራሳቸው ካላፈሩ በስተቀር እኛ ምንም የምንለው ነገር የለም። ራሳቸውን ያጋለጡበት፣ ስለራሳቸው ያላቸውን ፍርሃት ያሳዩበት መድረክ ነው የሆነው እና በኢትዮጵያ ቴሌቪዥን ለምሳሌ አቀራረቡ ያ ነው። ከዛ ይችን አቀራረብ ደግሞ ተከትሎ አቶ ሽመልስ ቀርበው ተዘጋጅታችሁ ጠብቁ፣ ወደ እንትን እንመጣለን አሉ። እንዴት አይነት ነገር ነው? እነሱ እንደዚህ አይነት በቴሌቪዥን መጥቶ ማስፈራራት አለ እንዴ? እኛ ህጋዊ የፖለቲካ ፓርቲዎች ነን። ህጋዊ የፖለቲካ ፓርቲዎች ስለሆንን ደግሞ ህግ አውጪው፣ ህግ ተርጓሚውና ህግ አስፈጻሚው በትክክል እየሰራ አይደለም ብለን ስናምን እንቃወማለን። That is why ተቃዋሚ ፓርቲ ነው እኮ። ይሄ እነዚህ ሶስት የመንግስት አካላት በትክክል ቢሰሩ ኖሮ መቃወም አያስፈልገንም ነበር። እንደ ተቃዋሚ ፓርቲ መቋቋም አያስፈልገንም ነበር በትክክል ከተሰራ። ስለዚህ ከነዚህ መካከል ደግሞ የፍትህ ተቋማቱ አንደኛው ነው። እኛ ከምንቃወሙ ይህን የፍትህ ተቋማት ከተቃወሙ አጠቃላይም በዚህ የፍትህ ተቋማት ላይ የሚሰጡ ውሳኔዎች ትክክል በተለይ የፖለቲካ ሰዎች ላይ፣ ጋዜጠኞች ላይ ከጸረ ሽብር አዋጁ ጋር በተያያዘ የሚሰጡ ውሳኔዎች ትክክል ናቸው ብለን አናምንም፣ እንቃወማለን። ይሄ ደግሞ እንደ ፓርቲ መብታችን ነው። ይችን መብታችንን አቶ ሽመልስ በቴሌቪዥን መጥተው ሊወስዱ አይችሉም። እኛም አንፈቅድላቸውም እና ራሳቸውንም እንደው በጣም ከመቸኮል ከመጣደፍ ለመፈረጅ በጣም በጣም ከመፍጠን የተነሳ ራሳቸውንም የሚያስገምቱበት አጋጣሚ ሆኖ ያለፈ ነው የሚመስለኝ። እኛ ስራችንን ቀጥለናል።
እሺ አቶ ዳንኤል አመሰግናለሁ። እንግዲህ የኢትዮጵያን ሕዝብስ በዚህ በሶስት ወሩ ዘመቻ እንዴት አገኛችሁት? የህዝቡ ጥያቄ በትክክልም ቢጠራም የሚወጣ ህዝብ ነው ወይ? ብዙ ጊዜ የሚባል አለ፣ መሪ አጣን፣ ፓርቲ አጣን፣ የሚያታግለን ድምጻችንን የሚያሰማ ፓርቲ አጣን የሚል ከተለያየ አካባቢ ይሰማል። እናንተ ደግሞ ይኸው አለን የሚል ይመስላል። የሶስት ወሩ ዘመቻም እንዴት አያችሁት ህዝቡን?
ህዝቡን ማመስገን ያስፈልጋል። እውነት ለመናገር በትክክል የገዢውን ፓርቲ ሁኔታ የተረዳ፣ በትክክል የሀገሩን ተጨባጭ ሁኔታ ያወቀና በዚህም ረገድ ለውጥ መምጣት አለበት ብለው ያመኑ በርካቶች ሚሊዮኖች የተሰለፉበት ነውና ይህን ከማመስገን ውጪ ምን ማለት እንችላለን? ያው እንደተባለው በተለይ በተቃዋሚ ጎራ ያለን ሰዎች በትክክል የተለያዩ ስልቶችን በመንደፍ እንዲሁም እንደ ተቃዋሚ ፓርቲ በተበታተነ መንገድ ሳይሆን በደንብ በተደራጀና በተጠና ሁኔታ የራስን አቅም በማጎልበትና በመሰባሰብ እንደ ፖለቲካ ፓርቲ ከዛም አልፎ የራስን አቅም በማጎልበት ለህዝቡ ጥሪ ማስተላለፍ ብቻ ነው። ህዝቡ ምንም ችግር እንደሌለበት በአደባባይ ወጥቶ ተቃውሞን ማሰማት እንደሚችል፣ ስርዓቱ ላይ ያለውን ተቃውሞ በትክክል መግለጽ እንደሚችል አሳይቷል። እንደዚህ አይነት ህዝብ መመስገን መቻል አለበት እና እኛ እንደ እናመሰግናለን። ወደፊትም ለምናደርገው ጥሪ ከጎናችን እንደሚቆም ቅንጣት ታክል አንጠራጠርም። ለእኛም ሞራልና ትልቅ ብርታት የሆነን ለእንደዚህ አይነት ህዝብ ብንሞትለትም የፈለገውን ብንሆንለት የሚያስደስት ነገር እንጂ ወደኋላ የሚያስብል ነገር አይደለምና መተማመኛ ድምፅም ነው የሰጠን ማለት ይቻላል ከጎናችን በመቆም። እና በአጠቃላይ ከማመስገን ውጪ ምንም የምንለው የለም። አሁንም ወደ ከጎናችን ቆሞ ትግሉን በጋራ ወደፊት እንድናራምድ ጥሪ ነው የምናስተላልፈው።
አቶ ዳንኤል፣ ሌላው ከአድማጮች በብዛት የተሰሙት ወይም ደግሞ በአስተያየትም ከሚመጡት አንዱ የወደፊት እንቅስቃሴያችሁ ነው። እናስ አሁን ይሄም ሰላማዊ የትግል እንቅስቃሴ ተደረገም፣ ሂሳብ አወራርዳችሁ ገመገማችሁ፣ ውጤቱንም አሁን ቀደም ሲል እርሶ ገለጹት። ከዛ በኋላስ የኢትዮጵያ ሕዝብ የትግል እንቅስቃሴን አንድነት እንዴት ሊመራው ነው? ሌላ ዙር አለ ወይስ ምንድነው? ይሄንን እንዲያብራሩ እድሉን እሰጥዎታለሁ።
እሺ፣ ይሄ የሶስት ወር ህዝባዊ ንቅናቄያችን በራሱ የመጨረሻው አይደለም፣ የመጨረሻ ግብም አይደለም። ይሄ ከዚህ በፊትም በተደጋጋሚ እንዳልነው እንደ ፓርቲ፣ እንደ አንድነት ፓርቲ ከአደረጃጀት ቀጥሎ ወደ ህዝባዊ ንቅናቄ ገብተናል ብለናል። ይሄ ህዝባዊ ንቅናቄ ሊቆም የሚችለው እዚች ሀገር ላይ ለውጥና ለውጥ ሲመጣ ብቻ ነው። በዚህ ላይ እርግጠኛ ሆነን መናገር እንፈልጋለን። እርግጠኛ ሆነን ነው የምንናገረው። ይሄ ህዝባዊ ንቅናቄ ሊቆም የሚችለው እዚች ሀገር ላይ ሁላችንም በነጻነት መኖር ስንችል ብቻ ነው። ይሄ ህዝባዊ ንቅናቄ የሚቆመው ይሄ የኢትዮጵያ ህዝብ ራሱ በተደጋጋሚ እንደው በአፍ ብቻም ሳይሆን በተግባር የስልጣን ባለቤት ራሱ ህዝቡ እንደሆነ መረጋገጥ ሲችል ነው። ይሄ ህዝባዊ ንቅናቄ የሚቆመው ህዝቡ መንግስትን መፍራት ሳይሆን መንግስት የሚሆን አካል ማንኛውም ፓርቲ ህዝቡን መፍራትና ማክበር ሲችል ነው። ይሄ በዚች ሀገር ላይ በኢትዮጵያችን መረጋገጥ ሲችል ብቻ ነው የሚቆመው ብለናል። ስለዚህ በዚህ በ3 ወር ህዝባዊ ንቅናቄ የምናቆመው አይደለም፣ እንቀጥላለን። በጣም በጣም እርግጠኛ ሆኜ የምናገረው በአጭር ጊዜ ቀጣይ የትግል እቅዳችን ምን ምን እንደሆነ፣ በምን በምን ዘርፎች እንደምንታገል በሰላማዊ መንገድ እቅዳችንን ለህዝቡ እንገልጻለን እና ይሄን ህዝባዊ ንቅናቄ እንደምንቀጥል እንደማናቆም አሁንም አስረግጬ መናገር ነው የምፈልገው። የምናደርገውን እንቅስቃሴ መጠበቅ ነው። ጥሪያችንንም እናስተላልፋለን። እሱንም መጠበቅ ነው የሚቻለው። አሁን ላይ ግን እቅዶቻችን እንደዚህ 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 ናቸው ብዬ መናገር አልችልም። ምክንያቱም ይህን የተቃውሞ እንቅስቃሴ የመጀመሪያውን ዙር ካቆምን ገና ዛሬ ሶስተኛ ቀናችን ነው። በዚህ በ3 ቀን ውስጥ የባለፈው ይህን የ3 ወር ህዝባዊ ንቅናቄ መገምገም መቻል አለብን። የምንገመግመው ከውጤት አንጻር፣ የምንገመግመው ከድክመት አንጻር፣ የምንገመግመው ለወደፊትስ በእንዴት አይነት አቅጣጫ መሄድ አለብን ከሚለው አንጻር ስለሆነ ከዚህ ተነስተን የተሻለ እቅድ፣ ጠንካራ እቅድ፣ ለለውጥ የሚያበቃ እቅድ ይፋ እናደርጋለን። በተጨማሪም ከሌሎች የፖለቲካ ፓርቲዎች ጋርም በጋራ ለመስራት በደንብ ያሰብን ነው። አሁን ከ33 ፓርቲዎች ጋር ነው ይህን ንቅናቄ ያደረግነው። በተለይ አዲስ አበባ ይሄ ተጠናክሮ መቀጠል አለበት። እንዲያው እዚች ሀገር ላይ ያሉ ዲሞክራሲያዊ ኃይሎች መሳተፍ መቻል አለባቸው። ምክንያቱም አጀንዳችን የጋራ እስከሆነ ድረስ፣ አጀንዳችን ሀገር እስከሆነ ድረስ፣ አጀንዳችን ዲሞክራሲያዊ ስርዓት መፍጠር እንደው የምር ሁለተኛ ዲሞክራሲያዊ ስርዓት መፍጠር እስከሆነ ድረስ ያለምንም ማቅማማትና ያለምንም ገደብ አብረን መስራት መቻል አለብን። ስለዚህ ከተቃውሞ እንቅስቃሴዎች በተጨማሪ እነሱን ይህን እቅድ ይፋ ከማድረግ በተጨማሪ በአደረጃጀት ደረጃም ይህን የህዝቡን ፍላጎት የሚመጥን ፖለቲካ ፓርቲ፣ የተጠናከረ የፖለቲካ ፓርቲና ህብረት ያለው የፖለቲካ ፓርቲ እውን ለማድረግ መሰራት አለበት። እነዚህ ሁሉ ከግምት ያስገባ እና እንዲያው ብዙዎችን ሊያስደስት የሚችል እቅዳችንን በቅርቡ ይፋ እናደርጋለን።
አቶ ዳንኤል ተፈራም የአንድነት ለዲሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ክፍል ኃላፊ በጥያቄ ያለኝ መድረክ የሶስት ወሩን ዘመቻ በሚመለከት ለሰጡን ሰፊ ቃለ መጠይቅ በጣም አመሰግናለሁ። እንግዲህ በድጋሚ አድማጮችንም ይቅርታ እንጠይቃለን ጥያቄዎቻቸውን በድምጽ ስላላቀርብን በተወሰነ ደረጃ ልናቀርብ ግን በእኛ አማካይነት ሞክረናል። እርስዎን በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።
ጥያቄ አለኝ። ጥያቄ አለኝ።
አድማጮቻችን ለዕለቱ ያልናቸው መሰናዶዎቻችን እነዚህን ይመስሉ ነበር።
አብራችሁን ለነበራችሁ ሁሉ ምስጋናችን ከልብ ነው።
በ571 305 1637 መልእክቶቻችሁን አድርሱን።
ብሩክ ይባስና ካሳሁን ይልማ ነበርን።
ኢትዮጵያ ለዘላለም በክብር ትኑር።
ደህና ደሩ።
አገሩን መንገዱን ሳየሩን ከተማ ለመድሽው መንደሩን አገሩን መንገዱን ሳየሩን። በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤ ፈጥኖ እንዳይወስን ጊዜውም መንገዱም ሩቅ የሆነ እምነቴን ባንቺ ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ። በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤ ፈጥኖ እንዳይወስን ጊዜውም መንገዱም ሩቅ የሆነ እምነቴን ባንቺ ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ። ህመሜ ደካማሽኔ ያንቺ አመለኛ የዛሬን አንቺው ነይልኝ በያስጠሪኛ የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወዙ ኧረ ምነው ስለምነው ፍቅር ቅጣት የሚሆነው ስለምን ነው? ኧረ ምነው ምነው ከተማ ለመድሽው መንደሩን አገሩን መንገዱን ሳየሩን ከተማ ለመድሽው መንደሩን አገሩን መንገዱን ሳየሩን። የቃልሽ ድርሳኑ አይቋጭ በቀኑ የፍቅርሽ መብከኑ የባሰ ዛሬም ሆዴ እንዳይተውሽ ባዴ ፍቅር ዜማሽ በማይሆነኝ ተስፋሽ በማይሞቀኝ ግርማሽ አጅበሽ ያንቺ ምትካታ ሁልሽ። የቃልሽ ድርሳኑ አይቋጭ በቀኑ የፍቅርሽ መብከኑ የባሰ ዛሬም ሆዴ እንዳይተውሽ ባዴ ፍቅር ዜማሽ በማይሆነኝ ተስፋሽ በማይሞቀኝ ግርማሽ አጅበሽ ያንቺ ምትካታ ሁልሽ። ህመሜ ደካማሽኔ ያንቺ አመለኛ የዛሬን አንቺው ነይልኝ በያስጠሪኛ የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወዙ ኧረ ምነው ስለምነው ፍቅር ቅጣት የሚሆነው ስለምን ነው? ኧረ ምነው ምነው።
የዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና እደሩ።